በ vase ላይ አስቀምጠዋለች። ቫዙ ያው እዚህ ታች አለ። ወገኖች፣ ትህትናችሁ ይታወቅ ዘንድ እጃችሁን እንደዚህ አጣምራችሁ ፎቶ ተነሱ። እሺ። በተለይ ለ CV ወይ ሰዎች እንዲቀጥሯችሁ ስታስቡ። Yes. እሱ ግንድ የለውም። ያው አበባዎቹን ዘንጠላ አድርጎ ነው፣ ነጣ ይላል። እዚህ ጋር ግን ለምዶ የምትገላምጠው ቅድም No፣ አበባውን እያየች no፣ አበባውን እያየች ነው። Okay፣ ተጣምሮ እጆቹ ያሉም። እሺ። እዚህ እንተ እንዝርት ይዛ ነው። አዎ፣ እንዝርት ይዛለች። ጥጥ እየፈተለች ነው። አዎ፣ ሐመልማሎ እንትን እያለች ልቃቂት እያወጣች ነው። ልቃቂት እያወጣች። Okay፣ ታያለች፣ ትሰማለች ነው ጥያቄያችን። በጣም የሚገርማችሁ በጣም ብዙ ጊዜ በዚህ ጉዳይ ላይ የትኛው መንፈሳዊ ነገር እግዚአብሔር ይሰማናል፣ እግዚአብሔር ያየናል ብለው ከሚሉቱ ይልቅ ማርያም ትሰማናለች፣ ማርያም ታየናለች የሚሉት አስተምሮት የታወቀ መሆኑ ለእናንተ መንገር ለቀባሪው ማርዳት ነው። ምንም ከእኔ የተሻለ የምታውቁ ሰዎች ትኖራላችሁ እንጂ እኔ ከእናንተ የተሻለ የማውቀው ነገር ኖሮ አዲስ ነገር እየነገርኳችሁ አይደለም። መጽሐፍ ቅዱሳችን ግን ቅድም እንዳልነው አያለው ሰማለው ብሎ ያለ የሚያይና የሚሰማ በማደሪያው ላይ ሆኖ በሁሉ ቦታ ተገኝቶ ሁሉን የሚያይ ሁሉን የሚሰማ በሁሉ ቦታ የሚገኝ አምላካችን እግዚአብሔር ብቻ እንደሆነ መጽሐፍ ቅዱሳችን አስምሮ አስረግጦ ይነግረናል። Okay፣ ከዛ ውጭ ግን ማርያምም ይሁን ሌሎቹ ያያሉ ይሰማሉ ብለው የሚሉት መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም። በፍጹም መጽሐፍ ቅዱሳዊ አይደለም። ማርያምንም መውደድም በዚህ አይለካም። ያላደረገችውን አድርጋለች፣ ያላደረገችውን ታደርጋለች ብሎ ማለት የማትሰማውንም ትሰማለች፣ የማታየውንም ታያለች፣ በሁሉ ቦታም ትገኛለች ብሎ ማለት ይሄ ከእግዚአብሔር በላይ እንወዳታለን ብሎ የሚል ወደ ክፉ ልምምድ፣ ወደ ጣዖት አምልኮ ልምምድ የሚመራ አስተምሮ እንደሆነ ይሰመርበት። መጽሐፍ ቅዱሳችን እንግዲህ የሚነግረን ቅድም የነገርኳችሁ አምላካችን እግዚአብሔር ብቻ የሚሰማና ሁሉን የሚያይ ሁሉን የሚሰማ ሁሉን የሚመለከት በሁሉ ቦታ የሚገኝ ለሁሉ በቅንነት ወደሱ እንደ ፍቃዱ ምክር ለሚጸልዩ በእውነተኛ ልብ ሳይጠራጠሩ ለሚለምኑ እግዚአብሔር ዋጋቸውን እንደሚሰጣቸው ጸሎታቸውን እንደሚሰማ ሰምቶም እንደሚመልስ እግዚአብሔር በቅዱስ ቃሉ ነግሮናል። ከጥንት ጀምሮ በቅዱሳት መጽሐፍት የተወራልን ይሄ ነው። አሁን በክርስትና ሃይማኖት ውስጥ ወንድሞቼ እናቶቼ እንደዚህ መቼም እንደኔ እንደዚህ አስባችሁ ታውቃላችሁ ብዬ አስባለሁ። እንደው እንደዚህ ብላችሁ ታስባችሁ ታውቃላችሁ? ለምሳሌ እንደው ጳውሎስ ቢኖር በዚህ ዘመን፣ እነ ቅዱስ ጴጥሮስ ቢኖሩ፣ እነ ቅዱስ ዮሐንስ ቢኖሩ ምን ይሉ ሆን ነው ብዬ የምለው። ጌታን መቼም ቢኖር ኖሮ ብዬ አለም እሱ የሌለበት ዘመን ስለሌለ ምን ይሉ ይሆን ማለት እነሱ በእነሱ ስብከት የተመሰረተ ማን በእነሱ ስብከት የጸና እና የተመሰረተ በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ብሎ ስላለ ማለት ነው። የማዕዘኑ ራስ ድንጋይ ክርስቶስ ቢሆንም እነዚህን ሰዎች please block አድርጉ። ሪታይ እነኚህ መጡ የሆነ link የሚያስቀምጡ አሉ። ወደዛ እንትን በሏቸው please። Comment እያያችሁ እሺ፣ moderator የሆናችሁ እና ይቅርታ። እሺ ኤርሚ። Yeah፣ እና ቢኖር ጳውሎስ ቢመጣ በክርስቶስ ቤተክርስቲያን ተብሎ በሚባለው ውስጥ የሚደረገውን ነገር ቢያይ ይሄ ሁሉ ጣዖት የሰው እጅ ስራ በቀለም ያሸበረቁ በቫርኒሽ የተለቀለቁ የሚሸከሟቸው የሚያወጧቸው የሚያገቧቸው ወደ እነሱ የሚጸልዩላቸው ዓይን ያላቸው ግን ማየት የማይችሉ አፍንጫ ያላቸው የሚያጨሱላቸውን ዕጣን የሚሆን ሉባንጃ ጎማ የሚሆን ሰንደል አንዱን አሽትተው የማይሉ ግን አይ ሽታ ነገር ማካነሳ የርምሻ ክርስቶስ ሰምራ የምትባለዋ ሴትዮ አንድ ቀን
ነጭ ሽንኩርት ቅርጥፍ አድርጋ ሄዳ ማርያም ስዕል ፊት ቆመች። የሽታን ነገር ስላነሳሁት እኔኑ ትዝ አለኝ። በልታ ሄደች ነጭ ሽንኩርት። ያው ነጭ ሽንኩርት እንደምታውቁት ይሸታል። እና ሄዳ ማርያም ስዕል ፊት ስትጸልይ የበላሹ ሽንኩርት ሸቶኛልና ከስዕሌ ፊት ዞር በይ ያላለቻትም ማርያም ተብዬዋ ፎቶ ላይ ያለችዋ ማለት ነው። ሽንኩርቱ ሸቶኛል ብላለቻት። ነጭ ሽንኩርቱ ማለት ነው። እረስቸው ነው፣ ይቅርታ አድርጉልኝ። አፍንጫ ያላቸው አይሸቱም ያልኩት ይቅርታ አድርጉልኝ። ነጭ ሽንኩርት ያሸታሉ። እጣን ግን ሲጨስላቸው አያሸቱም። ሰንደል ምናምን ነገር እርግጠኛ አይደለም። ነጭ ሽንኩርት ግን ሸቶኛል ብላለች። ክርስቶስ ሰምራ የተባለችው የቡልጋዋ ሴትዮ ማለት ነው። 11 ወልዳ 11 ወልዳ 12ኛውን ሕፃን ልጅ እንዳቀፈች ነው ወደ ምናኔ ህይወት የገባችው። ሰራተኛዋ በጸሎት ሰዓት ላይ ለሰራተኛዋ ሕፃኗን አስይዛ ነበር ጦር በግራና በቀኝ ሰክታ ስትሰግድ የነበረው እና ሕፃኑ እሷ እየጸለየች እያለች ለሰራተኛይቱ ሰጣት። እየጸለየች እያለች ሕፃኑ ምርር ብሎ አለቀሰ። ያው የእናቱ ፍቅር እናቱ ጠረኗም ጡቱም ናፍቆት ማለት ነው። ምርር ብሎ ሲያለቅስ ሰራተኛይቱ ያው እትይዬ ብላ ከጸሎት ቀሰቀሰቻት እና ልጁ አለቀሰ ምናምን ብላ ማለት ነው። ሞግዚት ናት እንግዲህ አታጠባው ነገር እሷ ጡት የላትም። እና እንዴት ከጸሎት ላይ ትቀሰቅሽኛለሽ ብላ በሰራተኛይቱ አፍ ውስጥ የእሳት ጉጠት ጨምራ የገደለች ነፍሰ ገዳይ ሴትዮ ናት። ክርስቶስ ሳምራ የሚሏት ማለት ነው። እኔ ክርስቶስ ብሎ የሚለውንም ተው፣ ሳምራ ብሎ የሚለውንም ተው፣ ሰሚራ ብያታለሁ። ያው እነ ሰሚራ ሰፈር ነው የሚገዳደሉት ማለት ነው። ሰራተኛዋን በእሳት ጉጠት እንትን ብላ ጨመረች እና እሷ ሴትዮ ነጭ ሽንኩርት በልታ ማርያም ስዕል ፊት ስትደርስ ሸተተኝ ብላ አለቻት። አይናቸውን አይተሃል አይደል? የሚያካክለው በጣም ትልልቅ አይን ያላቸው ግን አንድ ቀንም አያዩ። ኦ ኤርሚ ራስህ ብዙ ነገር እያበላሸ ነው። No, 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 no። ትዝ የሚለኝ ነገር አለ አንዳንድ ጊዜ አየህ፣ ዲያቆን ዮርዳኖስ አበበ የሚባለው ሰውዬ I think የጎንደሩ መሰለኝ። እሱ ምን ብለዋል ባለፈው? እባካችሁ ስዕል አድህኖ በቤታችሁ ስትሰቅሉ በምስማር አትምቷቸው ብሎ ባለበት ንግግር ውስጥ መኝታ ቤት አትስቀሏቸው ብሏል። ምክንያቱም መኝታ ቤት ባልና ሚስት ፍቶት ሲያረጉ ደስ አይሰኙም ብሏል። ለምንድነው ደስ የማይሰኙት አትለኝም? ወይ ቅናት ነገር ያድርባቸዋል፣ ወይ እነሱም ክጃሎት ነገር። ጌታ ዲያቆን ዮርዳኖስ አበበ ነው ያለው። እኔ ስም እየጠራሁ ነው የምናገረው። እንግዲህ መድኃኔዓለም አንዴ ሲሰራኝ እንዲህ አድርጎ ነው የሰራኝ። እና አንደኛ በምስማር አትቀጥቅጧቸው፣ አትምቷቸው ብሏል። ሁለተኛ መኝታ ቤት አታስቀምጡ። መኝታ ቤት ባልና ሚስት የሚተኙበት ስለሆነ ደግሞ በቅዱስ ጋብቻ ውስጥ ያለ በጋብቻ ውስጥ ያለ ሩካቤ ስጋ ፍትወትን ይፈጽማሉ እና በዛ ሰዓት ላይ ያያሉ ብሏል። ታዲያ ኤርምያስ አያዩም እያልክ የምትለን እዚህ እኛን ግራ የምታጋባን ብለህ ካልከኝ ይቅርታ ልጠይቅ እችላለሁ። በዮርዳኖስ አበበ አስተምህሮ መሰረት ያያሉ። ምንድነው ግን የሚያዩት? ያው ሹፈቱን የሚሾፉት እንትን ሲሆን ነው። ሌላን አያዩም፣ አንተን አያዩም። መኝታ ቤት ግን ስሰቅላቸው በባልና በሚስት መካከል ያለውን ያያሉ አሉ። አይናቸው በዛ ሰዓት ነው የሚገለጠው አሉ። መቼም መድኃኔዓለም አይናቸውን ያጥፈው አንልም። ስዕል ያያል ይላል። ኤርሚ ግራ አጋባን ነው ማለት ምን ልበል ታዲያ? አንዴ መጽሐፍ ቅዱስ አያዩም ይላል፣ እነ ዮርዳኖስ አበበ ያያሉ ይላል። አያሸቱም፣ አፍንጫ አላቸው አያሸቱም ይላል ንጉሥ ዳዊት። ድርሳኑ ግን ነጭ ሽንኩርት ከሆነ ታሸታለች ይላል።
አይ የምን ትብቱ እትንፍ ትፍ ትላላችሁ፣ ምራቃችሁ ያልቃል እንጂ እዛ ቤት ተረት አያልቅ። ይልቅ ምራቃችሁ እንዳያልቅ ምላሳችሁ ደርቆ እናንተን ሆስፒታል ይዞ የሚሄድ ሰው ስለሌለ ማለት ነው። ገና ብዙ የምተፉት ነገር አለ። ምራቅ በምራቅ ነው የምታደርገው ቤቱን ሁሉ። ያ ያሉና መኝታ ቤት አትስቀሉ ብለዋል እና አርሴማ እነ ገሪማ ምናምን ነገር ያያሉ። ጨለማን ተገን አድርገው ያያሉ እና መኝታ ቤት አታስገቧቸው ብለዋል። ዲያቆን ዮርዳኖስ አበበ ማለት ነው። ጌታ ኢየሱስ እኔ ከምን ውስጥ እኮ ነው ያወጣህ? በእውነት ወንድሞቼ እናቶች፣ እኔ ከምን ውስጥ እኮ ነው ያወጣን። ላብ እንዴት አመሸህ? ሪታ እንዴት ነሽ? እግዚአብሔር ይመስገን። እንዴት አደራችሁ? ጠዋት የሆነላችሁ? እኛ ጋር ጠዋት ነው። እኛ አዋዋላችን እንደዚሁ ነው። እንዲሁ ስንበሽቅ ነው የዋልነው። Under age ኦችን እነ ቢኒ ባሉበት ይህንን ስትናገር ጸጥ አላየኸው? አይ ተይው ቢኒ ተይው። ቪዲዮ እኮ ልኬልህ ነበረ። የምን? ደብዳቤ ጻፉ የሚል አለ እንትን ላይ፣ ምንድን ነው ስሙ፣ Messenger ላይ። እሺ። ደብዳቤ ጻፉ፣ ያለ እሷ ከሆነ መንግስተ ሰማያትን አትወርሱም እና ደብዳቤ ጻፉላት የሚል ቪዲዮ አለ። አስተማሪው ማን እንደሆነ አላወቅኩም፣ ግን ብዙ ትምህርቶች አሉት። ይሄኛው በጣም ስለገረመኝ ልኬልህ ነበረ። እስኪ ያው እሱን ልንገርህ ብዬ ነው የገባሁት። ለማን ነው የምንጽፈው ደብዳቤውን? ለማርያም። በምን ፖስታ ነው የምናስገባው? እኮ እዛ ቪዲዮ ላይ እስከ መጨረሻ ስታየው በጣም ነው የምትገረመው። በቃ ምንም ሌላ መዳኛ የለም፣ ሌላ መግቢያ ቁልፍ የለም። እሷ ናት። አሁን ነው የላክሽልኝ? አዎ አለ። መቼ ዕለት? ከትላንትና ወዲያ ዕለት ነው መሰለኝ የላኩልህ፣ ግን ያው በፊት ለፊት ስለሆነ ይታያሃል። እንግዲህ በ DHL ም ይሁን በ FedEx የሚላላኩ ይላላኩ። እኔ ደብዳቤው ደርሶኛል ከጌታ ዘንድ ያለው፣ ሌላ የምጽፈውም ደብዳቤ የለም። Anyway, okay፣ እስኪ እነዚህ ሰዎች ናቸው ማርያም እናከብራለን ብለው የሚሉት። Okay፣ ሪታ የታለች ታዲያ? እስኪ ከእንደገና በለ ቶሎ እንዲመጣ። Hi በይኝ እስኪ። አዎ እሺ፣ አገኘሁት አገኘሁት አገኘሁት። ሪታ አግኝቼዋለሁ። ምስጋና ላነሳት አትማጸኗት፣ የሚለምናትም አልጠፋም። ይኸው እኛ አለንለት። ለእመቤታችን ሕይወታችሁ ላይ ልትገባ የሚያስችል እስቲ አንድ ነገር ብቻ ግን ጠይቋል። ብዙዎቻችን የምንጠይቃት የእመቤታችንን ፊት ቆመን የምንማጸናት ብዙ ልመናዎች አሉ። እመኑኝ፣ አንድ ልመና ግን ቤቷ ውስጥ ያስገባችኋል። ወይ እሷ ጋር ትገባላችሁ፣ ወይ እሷ ራሷ እናንተ ጋር ትመጣላችሁ። የያዛችሁትን ወረቀት የያዛችሁትን ብዕር አንሱና ለእመቤታችን ብላችሁ ከኃጢአተኛው ከእከሌ ልጅሽ የተላከ መልእክት ነው። በልደትሽ ቀን ምድራውያን ልደታቸውን ሲያከብሩ ካርድ ይዞ መሄድ የተለመደ ነው። እኔ የምሰጥሽ ካርድ እንኳን ተወለድሽ ብቻ አይደለም፣ ተማጽኖም ጭምር ነው። የተወለድሽው ለእኔ ከሆነ አትጣይኝ፣ አትዘንጊኝ ብለን እስቲ እንማጸናት። ከጀርባ የምታየው ጥቁሩ ትላንት የነበሩት የነቢያትን ለቅሶ ሐዘን የሚያሳይ ነው። ከጀርባ የምታዩት ነጩ ዛሬ ያለን ሰዎች በእሷ ያገኘነውን ደስታ ለማሳየት ነው። እዚህ እስቲ ጻፉላት፣ ተማጸኗት። በልደቷ ልደታችን ነው ካላችሁ እንደ አዲስ መፈጠር፣ እንደ አዲስ መገኘት፣ ከኃጢአት ወጥተን ወደ ጽድቅ ሕይወት ለመኖር ከእመቤታችን ውጭ መርቶ የሚወስደን ማን አለ? ያስተማረን የመከረን Gmail ምናምን ነገር የለም።
ኧረ ተው አታስቀኝ። አይ መልሽ ጻፉላት እኮ ነው ያለው። ታዲያ እንደ ሪታ አሁን ወረቀት ለመግዛት መቼም ገበያ አልወጣም። በኢሜይል ምናምን ነገር ይቻል ከሆነ ማለት ነው። በተወካይ ነው፣ እሱ ተወካይ ነው እና እንዲህ ነው ያላችሁ፣ እንዲህ ነው የሚቀልዱት ወገኖችና እህቶች። ይኸውልህ በቁም ነገር እኮ ነው የሚያወራው ይታያል። ተረትም በቁም ነገር ሲያወራ ይኸውልህ ስማው፣ ፊቱን ኮስተር አድርጎ። አታመሰግኗት፣ ምስጋና ላነሳት፣ አትማጸኗት፣ የሚለምናትም አልጠፋም። ይኸው እኛ አለንላት። ለእመቤታችን ሕይወታችሁ ላይ ልትገባ የሚያስችል እስቲ አንድ ነገር ብቻ ግን ጠይቋል። ብዙዎቻችን የምንጠይቃት የእመቤታችንን ፊት ቆመን የምንማጸናት ብዙ ልመናዎች አሉ። እመኑኝ፣ አንድ ልመና ግን ቤቷ ውስጥ ያስገባችኋል። ወይ እሷ ጋር ትገባላችሁ፣ ወይ እሷ ራሷ እናንተ ጋር ትመጣላችሁ። የያዛችሁትን ወረቀት የያዛችሁትን ብዕር አንሱና ለእመቤታችን ብላችሁ ከኃጢአተኛው ከከሌ ልጅሽ የተላከ መልእክት ነው። በልደትሽ ቀን ምድራውያን ልደታቸውን ሲያከብሩ ካርድ ይዞ መሄድ የተለመደ ነው። እኔ የምሰጥሽ ካርድ እንኳን ተወለድሽ ብቻ አይደለም፣ ተማጽኖም ጭምር ነው። የተወለድሽው ለእኔ ከሆነ አትጣይኝ፣ አትዘንጊኝ ብለን እስቲ እንማጸናት። ከጀርባ የምታዩት ጥቁሩ ትላንት የነበሩት የነቢያትን ለቅሶ ሐዘን የሚያሳይ ነው። ከጀርባ የምታዩት ነጩ ዛሬ ያለን ሰዎች በእሱ ያገኘነውን ደስታ ለማሳየት ነው። እዚህ እስቲ ጻፉላት፣ ተማጸኗት። በልደቷ ልደታችን ነው ካላችሁ እንደ አዲስ መፈጠር፣ እንደ አዲስ መገኘት፣ ከኃጢአት ወጥተን ወደ ጽድቅ ሕይወት ለመኖር ከእመቤታችን ውጭ መርቶ የሚወስደን ማን አለ? ያስተማረን የመከረን። Thank you ሪታዬ ስላላክሽልን ይህንን ተረት። ዳግሻ እስቲ የምትለው ካለ፣ እህቶችም የምትሉት ሜርሲዬ፣ ነሰላ፣ ቢንሻ መቀጠል እንችላለን። Serious ነው የምናደርገው። 30,000 አስገቡት ታቡን ወገኖች፣ ጸጋ ይብዛላችሁ። እግዚአብሔር ይባረክ። ቀጥሉ፣ አንዴ ጠብቁን ወገኖች። እሺ ቀጥሉ። እሺ፣ በቃ ይሄ እኮ የጣዖት አምልኮ ነው። ጣዖት አምልኮ ሲባል ይሄ ነው። ሌላ መልክ ጠብቃችሁ ከሆነ ተሳስታችኋል። እንደዚህ አይነት ስርዓት ማለት በቃ ቀጥተኛ የጣዖት አምልኮ ሲጀምር ፍጡር እናንተን ልትሰማችሁም አይደለም ዞር ብላ ልታያችሁም አትችልም። እችኛዋ ማርያም የጌታችን የኢየሱስ ክርስቶስ ማርያም እናት ማርያም ናት ወይ? አይደለችም። እንደዛ ብጠይቁን መጽሐፍ ቅዱሱ እቺን ማርያም አያውቃትም፣ እኛም አናውቃትም። የራሷ የመልእክት ቻናል ያላት፣ የምትጽፉላት፣ የምትጻጻፉላት፣ ከዛ ቤትሽ አስገብኝ እኔ ኃጢአተኛዋ ወይንም እኔ ኃጢአተኛው ልጅሽ ወይ እኔ ኃጢአተኛዋ ልጅሽ ወደ አንቺ መጣ ዘንድ ነይ ወይኔ ወደ እኔ ትመጪ ዘንድ የሚል አይነት የቧልት ወሬ በሚያሳዝን background music አድርገው መቼስ በበገናና በመሰንቆ ከዛ መልሽልን ነይ ግቢ እኛን ይዘሽ ግቢ ምናምን የለም። ይሄ አሁን ጣዖት አምልኮ ነው። በትክክል ምንድን ነው እያደረጉ ያሉት? ጣዖት ማርያም በማርያም ስም ጣዖት እያመለኩ ነው። Okay፣ ምን ነው ስለ ምልጃዋ የሚያነሱት ደጋግመው ዮሐንስ ወንጌል ላይ ያለውን ቃና ዘገሊላ ላይ የነበረውን የሰርግ ስርዓት እዛ ላይ እሱን ስሙት ብላለች፣ ስለዚህ ያማለደች ነው አላሉም ወይ? እሷስ እሱን ስሙ ያለችዋ ማርያም አሁን ደግሞ አይ እስቲ እሷ መልእክት ተቀባይ፣ እሷውኑ መልእክት መላሽ፣ እሷውኑ ኃጢአት የምታስተሰሪ ምን አይነት ማርያም ናት ብለን ስንመለከት የጌታችን ኢየሱስ ክርስቶስ እናት ማርያም አይደለችም። ቢኒ አንድ በእውነት ችግር ተፈጥሯል። አሳፋሪዎች ናችሁ። እሺ ዳጊ። አይ አንድ ችግር ተፈጥሯል። ባጭሩ ምንድን ነው መሰለ፣ አሁን ድሮ ወደ እግዚአብሔር ለማማለድ ወደ ኢየሱስ ለማማለድ ማርያም ነበረች አማላጅ። አሁን ደግሞ ራሷን ማርያምን ለማግኘት ሌላ አማላጅ ሊያስፈልግ ነው። ምክንያቱም ደብዳቤውን መቼም አንተ ሄደህ አትሰጣትም፣ ያው መልአክ ምናምን ነው የሚያደርስልህ። ስለዚህ ማርያምን ለማግኘት ራሱ ሌላ አማላጅ ሊያስፈልግ ነው። ጨርሻለሁ። ያ መካከለኛ
በሰውና በማርያም መካከል መካከለኛ ደግሞ ሌላ ሊያስፈልግ ነው። FedEx አይደለም መቼስ ወይንም DHL አይደለም የሚያደርስላችሁ፣ somebody ነው አይደለም የምትሰጡት ያንን መልእክት። በሰላም አየህ፣ ያን የሆኑ ከሆነ በሰላም ያን የሆኑ በሰላም ልጇን ብትቀበሉ ኑሮ አሁን እንደዚህ ነገሩ ውስብስብ አይልም ነበር። Yeah. Anyway እሺ፣ ኦርቶዶክሳውያን ካላችሁ እንደው ገብተው እነሱ ቢያስረዱን ይመረጣል። እሺ ገብርኤል፣ አማኝ የሆናችሁ ሰዎች አሁን አትላኩ በጌታ። እናንተን እያጣሩ ምናምን ማውረዱ ማስገባቱ ጊዜ ስለሚወስድ አማኝ የሆናችሁ አትላኩ አሁን ላይ። እሺ ገብርኤል፣ ኦ ገብርኤል፣ አንዴ ነው የምጠራው ከዚህ በኋላ። Okay ብሩክ፣ ብሩክ፣ እሺ ሌሎች ላስገባ። እሺ ሀይሩ ዳን። አቤት። ሰላም ላንቺ ይሁን። ከየት ቤተ እምነት ነሽ? ሰላም ይድረሰኝ። እኔ ፕሮቴስታንት ነኝ፣ ግን ለአንድ ደቂቃ የምታህል ምስክርነት ለመመስከር ፈልጌ ነበር ከተቻለ በደብዳቤ ዙሪያ ማለት ነው። ቆይ እህት አለም፣ ምስክርነት ሌላ ጊዜ። እሺ እናመሰግናለን። ቆይ እሺ አቤ ከአሰላው። አቤ። እሺ ከዚህ በኋላ ካስገባናችሁ በኋላ ምላሽ የማትሰጡን ሰዎች በእውነት ነው block የማደርጋችሁ። እሺ ሁለት ነገር clear ላድርግ። አሁን የወንጌል አማኞች አትላኩልን። በጌታ የወንጌል አማኞች በጌታ ፍቅር አትላኩልን። ከላካችሁም ውረዱ please። ቢንዬ እኔም ቦታ ለቃለሁኝ። የጌታ ሰላም ከእናንተ ጋር ይሁን። እግዚአብሔር ያበርታችሁ። አይ ከታች እሰማለሁኝ፣ ስራ ላይም ስለሆንኩ ችግር የለም። እሺ። ተባረኩ። ሰላም ዋሉ። አሜን። እሺ። እሺ ዮና። ሚኒ እሺ ሁሎችን ኢሳያስ። አወርዳቸውና አንድ ቁጥር ይጻፉልን ከታች። Okay ጃክ ልስብህ አልችልም። Request ካላክ private አድርገዋል ወይ አድርገሸዋል account ኣችሁ። አንድ ቁጥር የምትጽፉ ኦርቶዶክሳውያን ብቻ የሆናችሁ ላኩ። እሺ ጌታ ሆይ ማረኝ። አማኞች ግን ብንታዘዝ በቃ guest አትላኩ ከተባለ በቃ ብንታዘዝ ምን አለ?
የምናምን እኮ ጌታን የምንወድ እኮ እንታዘዛለን አይደል? በቃ አትላኩ፣ ኦርቶዶክሳውያኖች ይግቡ፣ አታድክሙ ወንድማችንን። Thank you መርሲ፣ thank you። እሺ ዮና። እሺ ሰላም ነው። እንዴት አመሻችሁ? እንዴት አደራችሁ? ሰላም ይብዛ። ከየት ቤተ እምነት ነው ወንድም? ኦርቶዶክስ ነኝ። መልካም፣ እንኳን ደህና መጣ። እንኳን ደህና ቆያችሁ። እሺ ማርያም ታይሃለች፣ ትሰማሃለች? አዎ ታይኛለች፣ ትሰማኛለች። እንደዚህ አይነት ጥያቄ ራሱ ሲጀምር ያው እንትን አይደለም። እሺ ለማንኛውም አዎ እንደዛ ነው የምናምነው። ጥያቄው ጥያቄ ነው። አይ እውነተኛ ነው፣ ካላችሁት አንጻር መልስ አለው። አዎ፣ ቀለሜ ከተናገረው ንግግር አንጻር ከሱ ልጀምርና ሲጀምር እሺ ዮና ዮና እመቤታችን ቅድስት ቆይ ቆይ፣ ድንግል ማርያም ዮና No አቤት። ይሰማሃል? አቤት። ይሰማሃል አይደል? ይሰማኛል። አዎ። በመጀመሪያ ኤርሚያስ ብለህ ተጣራ። እሺ ቀለሜ ምናምን የሚለውን ይሄ የጎንዮሽ ሽጉጫን ታቆማለህ። አሁን ስለሱ አስተካክለህ ጥራና እሺ ስርዓት ይዘህ ታወራለህ። ምንም ችግር የለም። እሺ የኤርሚያስ ያው actually የስም እንደ ስህተት ነው። እሺ አዎ፣ ከዛ እንቀጥላለን ማለት ነው። አሁን እኛ አይ ወንድሜ አሁን እኛ ቤተክርስቲያን እንዲህ ብላ ታምናለች ስትል evidence ሊኖርህ ይገባል አይደል? እም? ትክክል። አዎ ይሄ ኖህን ያዳነችው ብላ ታምናለች ቤተክርስቲያን። እመቤታ መጽሐፉ ማይለውን እኮ ቤተክርስቲያኒቷማ ማትለው ምን አለ? ለእሷ ቆይ ቆይ እኮ ቆይ ቆይ አሁን ይኸው ቪዲዮውን ሁሉ ወንድሜ አይተሃል አይደለ? ወንድሜ አንዴ ቆይ። ቢኒ ርዕሱን እንዳይለቅ እሺ፣ መልሰው። እሺ አንዴ አይ ገብቶኛል። አይ ሌሎቻችሁ እኛ አትግቡ ዝም በሉ። ቤተክርስቲያኒቱ አንዴ ወንድሜ አንዴ ቆይ። ዮና እየሰማኸኝ ነው? አዎ እየሰማሁ ነው ወንድሜ። እኔ አንዴ በቃ አሁን ላውራና ከዛ በኋላ ትቀጥላለህ። ቤተክርስቲያኒቱ እሺ፣ ወደ ርዕሱ ይኸውልህ፣ ቤተክርስቲያኒትህ ኦርቶዶክስ ማትለው ነገር የለም። አሁን ስለምትለው ስለ እያንዳንዱ ካነሳን እዚህ ጋር ቁጭ ብለን አመታት ያልፋሉ። ማትለው ነገር የለም። እኛ ስለምትለው ሁሉ አይደለም ጥያቄያችን። በጣም በግልጹና በአጭሩ የጠየቅነው ማርያም ታያለች ትሰማለች ወይ ነው። Question mark። በቃ በዛ framework ውስጥ ልታወራ የምትችል ከሆነ አዎ ትሰማለች፣ አዎን ታያለች በልና ማስረጃ አቅርብልን። በቃ አለቀ። Mute ነህ። Mute ን አንሳና አውራ ነው። ከእሱ ንግግር ልጀምር ብዬ ነው። ገብቶሃል? ያላለችውም ቤተክርስቲያን የማታስቀምጠው ወይም የማታምንበትን እንዲህ ትላለች ብለህ ወደ ማርያም እንትኑን ታያለች ትሰማለች። ወደ ርዕሱ አዎ ታያለች፣ በቃ ትሰማለች፣ ማስረጃ ስጠኝ። ታማልዳለች። በቃ አሁን ወደ ማስረጃው እሺ አይ እንደምታይ እንደምትሰማ ሂድና መጽሐፍ ቅዱስ ላይ ይኸው አሁን ጸሎቴን ትሰማለች፣ አሁን ታየኛለች ብለህ ሂድና አሳየን። አለቀ። ይኸው። Actually አሁን አታይም የሚል መጽሐፍ ቅዱስ ላይ አታውጣልኝም። አንተም አሁን እንደዚህ ብጠይቅህ ገብቶሃል? ስለ እመቤታችን በምድር ላይ በተመላለሰች ጊዜ ስለዚህ ያሳየ እያልከኝ ያለኸው የለም ነው፣ የለም እ? እያልከኝ ነው። እንደዛ አንተ ስለዚህ የለም ቆይ እምነቴ ያለ ልጠይቅህ። ማስረጃ ነው እያልከኝ ነው አይደል? እንዴ አይ ምኑን መልሰህልኝ ነው በዶኪማስ ቤት የምትጠይቀኝ? ሲጀምር የሰራችው የምልጃ ስራ አለ አይደለ? ወንድም አለም ምኑን ጥያቄ መልሰህልኝ ነው አሁን መልሼ ልጠይቅ የምትለው? መጀመሪያ ታያለች ትሰማለች ለሚለው ማስረጃ እኮ አልሰጠኸኝም። አዎ የለም መጽሐፍ ቅዱስ ላይ አልተጻፈም ካልከኝ መጀመሪያ እዛ ጋር ጀምርልኝ። አይ ወንድሜ ምንም አሁን ይሄንን እኮ ለማብራራት እኮ አይጠበቅብኝም። ምክንያቱም በድርጊት ያሳየችው ነገር ስላለ ያንን ደግሞ ሁልጊዜም በእሷ በኩል ስንማጽን የምናገኘው በረከቶች የምናገኘው እንትኖች አሉ። ገብተዋል። ጌታችን እሷን እንደሚሰማት በዶኪማስ ቤት አሳይቷል አይደል? በዛ በሰርግ ቤት። ስለዚህ እዛ ጋር አሁንም ቆመን አንተ ለማርያም ትነግራታለህ፣ ማርያም ለጌታ ነው የምትነግርልህ። ትነግርልኛለች።
ለምን በሰውና በእግዚአብሔር አትነግርም? በሰውና በእግዚአብሔር እሺ መካከል ያለው ማን ነው? በሰውና በእግዚአብሔር ቅዱሳን አሉ፣ ቅዱሳን አሉ። እመቤታችን ቅድስት ድንግል ማርያም አለች። ማስረጃ። Even ቅዱሳን መላእክትን። ማስረጃ። አይ ቆይ ወንድሜ፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩት ማስረጃ። ዙሪያ ይሰፍራል ያድናቸውማል ይላል አይደል? አይ፣ በሰውና በእግዚአብሔር መካከል እኔ ወንድም እግዚአብሔር አለም እኮ ቆይ ይሄ ዞር ቃል የለም ትላለህ፣ መጽሐፍ ቅዱስ ላይ? ዞር ትላለህ ከእንትኑ ከህፃናት ዞር ትላለህ ከቻልክ። የህፃናት ድምፅ ጥሩ አይደለም። እንትን እሺ፣ ምንም ችግር የለም። እሺ። ዞር ብለህ ድምፅ የማይሰማበት ቦታ ላይ በእግዚአብሔርና ብታወራኝ ደስ ይለኛል። አይ ወንድሜ አንዴ አዳምጠኝ። እሺ፣ ያው አሁን Okay፣ እያወራሁ ነው። እሺ። እግዚአብሔር ቀጥታ ማዳን የራሱን ሰዎች ወይ እሱን የሚፈሩት ሰዎችን ራሱ ቀጥታ ማድረግ አቅቶት ነው ቅዱሳን መላእክትን በዙሪያው የሚያሰፍረው? እግዚአብሔርን በሚፈሩ በዙሪያቸው ዙሪያ። ያሰፍራቸዋል ማለት በእኔና በእናንተ መካከል እኔ መላእክትን እንድትማጸኑ ጠይቃለሁ ነው ያለው። እንድትማጸኑ መላእክትንም ተማጸኑ እኔ እንድሰማችሁ ነው ያለው። አላለም። ቀጥታ እኮ በቃ አላለም። ስለዚህ እኔ ትጸልይ የለም አሁን በሰውና በእግዚአብሔር ቤተክርስቲያን መካከል መድኃኒዓለም ብላ ቆይ ወንድሜ ማን ያለውን ያልኩ። ስለዚህ አንተ ደግሞ ማርያም አለች፣ ቅዱሳን መላእክት አሉ ብለሃል። አሁን ስለ ቅዱሳን መላእክትም ካስፈለገ በኋላ ላይ ልነካካ እንችላለን። እኔ ደግሞ ማርያም ያልከውን እስቲ ማርያም በእግዚአብሔርና በሰዎች መካከል አለች የሚለውን አሳየኝ። አዎ የዶኪማስን ቤት ነገርኩህ እኮ። የዶኪማስ ቤት ምን ሆነ? በኢየሱስ ክርስቶስ ምን አያውቅም? ወይን ምን ሆነ? መጉደሉን ያውቃል አይደል? በዶኪማስ ቤት ግን ምን ሆነ? በሰርግ ቤቱ ውሃውን ወደ ወይን አልቀየረም ጌታችን? ቀይሯል። አዎ የዶኪማስ ታዲያ ተጨንቆ አልነበረም? ጭንቀቱን ያየው ማን? ጌታችን ሄዶ ነው ያየው። Okay። ስለዚህ እሱን የማርያም እንትን ነው ብለን ማርያም ስለምትሰማና ስለምትመልስ ነው እንደዛ የሆነው። ጭንቀቱን አይታ ሄዳ አውርታቸው መልሳ መታ እንትን አላለች። Okay። ስለዚህ እንደዛ አሁንም የወይኑን ይሆናል ማለት ነው። እንደዛ ጌታን አይደል? አልነገረችውም? እ? እ? ስለዚህ አሁንም እንደዛ ነው ማለት ነው። እሺ አሁን አይደለም እንደዚህ ማድረግ አይችልም የሚል አለ መጽሐፍ ቅዱስ ላይ? አይ በቃ ችግር የለውም። የለም እንደዛ የሚል አሁን No ችግር የለውም አልተጻፈም። እኮ አይደለም ወንድሜ። አንድ ግን የተጻፈልን አለ፣ እሱን አሳያለሁ። ግን በዚሁ አጋጣሚ ስለዚህ ልጄን ፈውስልኝ ብሎ የመጣው የሮማዊ መቶ አለቃ እሱ ደግሞ እንትን ነው፣ እሱም አማላጅ ነው። እሱም እንደዚሁ ነገርኩህ እኮ ቅዱሳን በመካከል በሙሉ ያማልዳሉ። እሱም እንደዛ ነው። Okay። ድነትን ለማግኘት ያቺም ሴት ጌታ ያለመነ ጋር የመጣችው ልጄን መለመን ማለት እኮ ነው ወንድሜ። ፈውስልኝ ያለችዋ ምልጃ ማለት እሷም ስለዚህ እሷም ምልጃ ማለት መለመን ጸሎትን ትሰም ማለት ነው አይደል? ወንድም አለም እየተደማመጥክ ያወራው እሺ ደርባ አታውራ። እሺ። Okay። ስለዚህ እሷም ያቺም ሴት ልጄን ፈውስልኝ ያለችው ጌታ አይ እኔ የመጣሁት ለልጆች እንጂ ለውሾች አይደለም ስትል ከዛ ሲላት ከዛ ውሾች እንኳን እኮ ከጌታቸው የተረፉ የሚወድቀውን ፍርፋሪ ይበላሉ ያለችዋ ያቺም ሴት ወደ እሷ ሴት ትጸልያለህ እንድትሰማ? አየህ፣ ይሄ ነው አሁን ልዩነቱ ይሄ ነው። በእመቤታችን እና በዚህ አይ ጥያቄ ሴትዮ መሀል ብዙ ልዩነት አለ። ትጸልያለህ ወይ ነው ጥያቄ። እሷ ለልጆቿ ጸለየች አይደል? አይደል? የጸለየችው ለማን ነው? ለልጆቿ ነው አይደል? እኔ እኮ እየጠየቅኩ ያለው በዶኪማስ ቤት እሷ ለማን እመቤታችን ጸለየች አይደለም። እሷ የሌላውን No አይ ጥያቄ ድርጊቱ ነው። አምጥታ ድርጊቱ ስላቀረበች አይለየውም ሁለቱን። እሺ። አማርኛ ነው አይደል የምናወራው? አዎ ገብቶኛል። በቃ ስለዚህ ጥያቄን በደንብ understand ለማድረግ ሞክርና ከቻልክ እንደ ጥያቄ መሰረት መልስልኝ። ወደዛች ሴት እሺ። አንተ ጥያቄ ታቀርባለህ ወይ ነው። Why not? ለምን አላቀርብም? የምታማልደኝ ከሆነ የምትጸልይልኝ ከሆነ ለምን አላቀርብም? ምንድነው ችግሩ? ስለዚህ ያቺ ሴት ዛሬም ትሰማሃለች።
እ? ያቺ ሴት ዛሬም ትሰማሃለች፣ ትመልስልሃለች። እሱ የሁለቱን አየህ፣ የሁለቱን ልዩነት ነው መያዝ ያለብህ አንተ። ምክንያቱም እኛ እመቤታችን የማን ልጅ ናት፣ ማን ነው የማን እናት ናት ብለን ነው ምናምን የጌታችን የመድኃኒታችን የኢየሱስ ክርስቶስ። ይቺ ሴትዮ ደግሞ የራሷ የሆነ በጊዜው የነበረችበት ችግር አለ። ለራሷ ችግር ጸለየች። ስለዚህ ለራሷ ችግር የጸለየችው ሴትዮ አሁን ከእመቤታችን ጋር አንድ አድርገህ እሷና ሁለቱን ሲጀምር ይሄም disrespect ነው። አሁን ለእሷ ስለዛ ሴትዮ ኢየሱስ ምን ብሎ ታደርጋት ቆይ ወንድሜ፣ እንደመሰከረላት ታውቃለህ? ምንድን ነው ያላት? ስለዛ ሴትዮ ስለ እምነቷ ተናገረ። ምንድን ነው ያለው ስለ እምነቱ? እምነትሽ ጠንካራ ነው አላት አይደል? እምነትሽ ጠንካራ ነው ነው ያላት። እንደዛ ያው ማለት እምነቷን ማለት አሁን አማርኛ ስለምንግባባ ትረዳዋለህ ብዬ ስላሰብኩ ነው። ስለ እምነቷ እምነትሽ ጠንካራ ጥንካሬ ተናገረ። አይ ስለ እምነቷ ልዩነት እንጂ ጥንካሬ አልተናገረም። በእስራኤል እንኳን እንደዚህ ያለች እንደዚህ አይል እምነት አላየሁም ነው ያለው። ሰው ስለ እምነቷ ጥንካሬ ሳይሆን ስለ እምነቷ ልዩነት ተናግሯል። Special እያለ ነው። ስለዚህ እንደዛ በጌታ የተመሰከረላት እምነቷ ያንን የምታክል ሴት አንተ ዛሬ አይ ምናምን ካልካት እንግዲህ ያው በቅዱሳንም አታምንም ማለት ነው። ያ ማለት ምን ማለት ነው? ማርያም ጋር ብቻ ነው special እንዳንቺ ያለ የሚሆነው ወንድሜ። እናት ናት። ከሌሎቹ ለየት የሚያደርጋት ማንም ያላደረገውን ነው ያደረገችው አይደል? ወንድ ምንድን ነው ያደረገችው? ማንም ያላደረገው ነው። ጌታን ወልደዋለች። የጌታ እናት ተባለች አይደል? በዘመኑ የጌታ እናት መባሏ ስልጣን ከዛ በፊት በነበሩት ሰጥቷታል። ዓመታት አንተን አዎ እንድትሰማና ለአንተ ምላሽ እንድትሰጥ ስልጣን ተሰጥቷታል። የጌታ እናት በመሆኗ እ? እ? ለአንተ ምላሽ የጌታ እናት ለመስጠት እንትን ብላለች። በመሆኗ የጌታ እሺ እናት በመሆኗ በሰውና በእግዚአብሔር መካከለኛ ብቸኛ እንድትሆን ሌላ ስልጣን ተሰጥቷታል ይሄንን ነው አየህ። አሁን እንድትሰማና እንድትመልስልህ። ቆይ ወንድሜ፣ አሁን ይኸው ይሄንን እንትናችሁን ነው ትክክል ያልሆነው። ቤተክርስቲያን ብቻ ብላ አታስተምርም። አንተ ግዴታ ማርያምን ሄደ ካላናገርካት እግዚአብሔር አይሰማም የሚል ትምህርት የላትም ቤተክርስቲያን። አሁን እሱን ነው ማጥራት ያለብህ መጀመሪያ። ቤተክርስቲያን ምን ትላለች? ትክክለኛ እውነት አይደል? ምንድን ነው የሚለው? ቤተ ክርስቲያን እኮ ማትለው ነገር የለም። እኔ እኮ አሁን መጽሐፍ ቅዱሳዊ የማትለው ነገር የለም አድርግልን እያልን ስትል ነው። ይህንን ብላለች ማለት አለብህ። አየህ፣ እና በመረጃ መሆን አለበት። አሁን ዝም ብላ ብላለች አጥብቤልህ እኮ ስላልክ አይደለም። ማርያም ላይ እያወራ ነው። ቆይ ማርያም ቆይ፣ ታይሃለች፣ ትሰማሃለች ወይ ነው። እንዴት ምን አይነት ነገር ነው የምትለኝ? ማለት ማርያም ታያለች፣ ትጸልያለህ አይደለ? ትሰማለች። አሁን አዎ፣ እጸልያለሁ። ማርያም ብለህ ስለ እመቤቴ ሆይ አድኖ ለምሳሌ አማልጂኝ ብዬ እጸልያለሁ። ስለ አዎ በቃ ስለዚህ አድኖ ፊት ትሰማሃለች፣ ሆኜ እጸልያለሁ። የምጸልየው ትሰማሃለች፣ እመቤቴ ከልጅሽ አማልጂኝ ብዬ እጸልያለሁ። አዎ ትሰማኛለች። ትሰማሃለች ወይ ነው። ከዛስ ታይሃለች፣ አዎ ለምን አትሰማኝም? ታይሃለች፣ ትሰማሃለች አይደል? መስማትና ማየት በቃ በስዕለ አድኖ የተለያየ ነው እንዴ? ፊት እንደዛ ስትሆን በጣም ጥሩ። ስለ እሺ አድኖ ነው የምታወራኝ ወይስ ደግሞ መስማት ከሰውነት እሷ የተለየ ነው? ኧረ እባክህን ለ1000 ጊዜ ነው የደገምኩት። እኔ ትሰማሃለች ታይሃለች እያልኩ በስዕለ አድኖ ፊት ያው ስለ እንትን ስለምትል ነው፣ ጠብር ግፍ ስለምትል ነው። እኔ አሁን ስለ አድኖን የሚያነሳውልህ መቼ ስላቅለልልህ ብዬ እንጂ ስለ አድኖ አይደለም። እሷ አንተ በስዕለ አድኖ ፊት እንደዛ ስትሆን ማርያም ራሷ ማርያም ትሰማሃለች አይደል? ከዛ ታይሃለች። አዎ በተሰጣት ጸጋ እንደዛ ነው አይደለ ትሰማኛለች። ጨዋታው? አዎ በተሰጣት እሺ ጸጋ ትሰማኛለች፣ ታየኛለች። መጽሐፍ ቅዱስ ማስረጃ ስጠኝ። ጸጋን የተሞላች አሁን አይደል የሚላት? ቆይ ወንድሜ፣ ወደ ማርያም መጽሐፍ ቅዱስ ጸልዩ፣ እሷ ትሰማችኋለች፣ ጸጋን እሷም ደግሞ የተሞላሽ የመስማትና ታያችኋለች የሚል የማየት ጸጋ ነው እንዴት ሰጣት ታዲያ? ጸጋን የተሞላሽ የሚል የማየትና የመስማት ጸሎትን የማየትና ጸሎትን የመስማት ጸጋ ተሰጠሽ ነው የሚለው ክፍሉ ላይ።
ጸጋን የተሞላሽ ነው የሚለው፣ ሁሉም ጸጋ እኮ ያለሽ ማለት ነው ሁሉም ጸጋ አይደለ? ያለች ማለት ነው። እሺ ጥቅሱን አምጣው እንደዛ የሚለው ምን ማለት ነው? እሱ ጸጋን የተሞላሽ አይደለም የሚለው? እኮ አሁን ለተናገርከው ጥቅስ ስጠን። ይኸውልህ በመጀመሪያ ነገር ምልጃ ባለበት ሁሉ ምልጃ ጠያቂ፣ ተማላጅ እና አማላጅ መኖር አለበት። ሶስቱ ነገር መሟላት አለበት። ይሄ እንትኑ የፈረሰ፣ በጣም የፈረሰ፣ የተዉት ሌሎች ኦርቶዶክሳዊ ወንድሞች የተዉት ክርክር ነው። ይሄ ምኑ የገሊላው ጉዳይ፣ የቃና ዘገሊላው ጉዳይ የፈረሰ ጉዳይ ነው። ምኑ ነው የጠየቃትም የለም። የፈረሰው? ለምን ፈረሰ? ስማኝ፣ ይኸውልህ እሺ አማልጅም ብሎ የጠየቃትም የለም። ያማለደችውም ነገር የለም። ጌታን ስሙት ይሄ አያስኬድም። ማለት ነው። ጌታን ሄዳ ማውራቷ ምን ማለት ነው? ማን ጠይቋት? ወይኑ እኮ አልቆባቸዋል ማን ብላ ያለ ጠይቋት? ማን ጠይቋት? ቆይ ቆይ ቆይ፣ አይ አሁን ማን መጽሐፍ ጠይቋት? ቅዱስንም ልትክደው እንዳይሆን ማን ጠይቋት? እሱን ነው እኮ እያወራሁ ያለሁት። የእነሱን ጭንቀት እኮ ነገረኛ። አይቶ ይሄን መልስ አይደል? ስትመልሰው ሁሉ ነገር ይመለስልሃል። ማን ጠየቃት? ንገረን እስኪ። እ? እንዴ ማን ጠይቋት ነው? አንተ አሁን ጠይቃት ነው እንድታማልድ አንተ ቆይ የፈለገው። ቆይ ቆይ ቆይ፣ አይ no ወንድሜ አንዴ አንተ ፊት ላይ ጭንቀት አይቼ ሄጄ ስጠይቅህ ለምን ጠየቅከኝ ትላለህ እንዴ? ችግርህን ስለዚህ ትነግረኝ። ፊታቸው ላይ ጭንቀት አይታ ነው ማለት ነው። አዎ እስቲ መስረጃውን ስጠን፣ በዶኪማስ ቤት ጥቅስ ስጠን ያደረገችውን ቆይ እኮ አዳምጠኝ አዳምጠኝ። ጥቅስ ስጠን። ይኸውልህ ፊታቸው ላይ አይታ ነው ካልክ ይሄ ያስኬዳል። ጥሩ ነገር አምጥተሃል። እንደዛ ከሆነ ልክ ነህ። አይታ ከሆነ እሱን ማስረጃ ስጠን መጨነቃቸውን አይተህ አይደል? እሺ ይቺ ይሄ ነገር አልተፈጸመም በቃና ዘገሊላ። እኮ ስጠን። ጥቅስ ቆይ፣ እኮ አለ። ቁጥሩን ክፍሉን ቆይ እንደውም ዳጊ አዳምጠኝ እና ጥሩ ነገር የቱ ጋር ነው ያለው? አምጥተሃል እኮ ያ የቱ ይንገረን። ቆይ ጋር የትኛው መጽሐፍ ላይ ነው ያለው? እስቲ አዳም። ንገረንና እሺ እኔ ከፍትልሃለሁ መጽሐፉን። እሺ ቀጥል። እንዳትቀይር ሀሳብን፣ እሺ ጠብቀኝ። ፊታቸው ላይ ጭንቀት አይታ ያልከውን እንዳትቀይር፣ እንዳታረሳሳሽ ወዳጅ። ግን አሁን ያው የቃላት እንትኑን እየሰነጠቃችሁ ማውራቱ ዋጋ የለውም። ቁም ነገሩ No መቀየርም ትችላለህ እንትኑ ላይ ከፈለግ፣ ፊታቸው ላይ የሚለውን No no no፣ መቀየሩ ከፈለግ ሌላ ቦታም ሌላ አይደለም ጉዳዩ። ሰውነታቸው ላይ ማድረግ ትችላለህ። ችግር ቆይ የለም ችግር የለም። አይ ይሄ ነገር ግን ተፈጽሟል አልተፈጸመም በዛ ቤት እኮ ከተፈጸመ እመቤታ ቦታውን ክፍሉን ስጠና አብረን ብናነብ ብንማማር አይሻልም ወዳጅ? ቅድም ብዙ ነገር እያልክ ቢኒ እያለፈ ነበር፣ ጠብቀኝ አይጠይቀህም። ጠብቀኝ ጠብቀኝ፣ ምዕራፍ ልስጥ። ቆይ Okay በጣም ታግሷል። እኔ ግን ጊዜ እንድታባክንብን አልፈቅድልም። ይቅርታ፣ ከዚህ በላይ ብዙ ነው እድል የሰጠ። ፊታቸው ላይ ተጨንቆ ይለኛል እንዴ? ማን ጠየቃት? No አትበሳጭ። የሚያበሳጭ ነገር እኮ የለም። አንተ ነህ እንጂ እኛ ውይይት አይደለ? ኧረ አንተ ነህ እንጂ ተበሳጩ ያልከው፣ ተጨነቁ ፊታቸው ላይ ያልከው። እንግዲህ አንተም ላይ ጭንቀት No no፣ አይ ካለ አላውቅም። አንተ ስለ አንተ እኮ ነው የማወራው፣ ግን አንተ ተበሳጨህ ግልጽ እኔም ስለ አንተ ፊት ነው የማወራው። እኔም ስለ አንተ ፊት ወይም እዛ ሰርግ ቤት ስላሉት ፊት ነው የማወራው። ንገረኝ። ወይ አንተ አይ ነው ጋር አትበሳጭ። No ጭንቀት ካለ ወንድሜ no፣ ሰዓት ጥቅሱን ከፍተን አትፍጅ። እናሳይሃለን። አይ ቆይ አይደለም አሁን እንደዚህ ሆንክ እንደዚህ አትበሳጭ። ሰዓት አትፍጅ። ወደ ጥቅሱን ይዘና ዋት በላውን። ወይ አንተ ጋር ነው ጭንቀቱ እሺ ያለው፣ ወይ ጠብቁኝ። ሰርገኞቹ ጋር ነው ጭንቀት ያለው። አንተ ጋር ጭንቀት ካለ ጥቅሱን ከፍተን እናሳይሃለን። ሰርገኞቹ ጋር ካለ ደግሞ አንተ ታሳየናል። አሁን በዚህ እንስማማ። ቢኒዬ ቆይ አንዴ በጌታ አይ በጣም እንትን እድል ሰጥተዋል። በጣም ለምንድን ነው ጊዜ የሚባክነው? በአንድ ሰው ላይ energy መጨረስ የለብንም። ስለዚህ ማን ጠይቋት እንደሆን ትነግረናለህ። አሁን ወደ የት ሄዳል መሰለህ ቢኒ? ልብ አውቃናት ወደሚለው ይሄዳል። ልብ አውቃናት ላይ ሲሄድልን ለእሱም ጥቅስ እንጠይቃለን። ማርያም እንግዲህ የእግዚአብሔር ቃል ስለ ከኤልያብ ጋር ያለውን ነገር ማን ነው አንደኛ ሳሙኤል ላይ ያለውን ክፍል ስትመለከት እግዚአብሔር ቀጥታ ለሳሙኤል ሲናገረው ሰው ፊትን እንጂ ልብን እንደማያይ የእግዚአብሔር ቃል ይናገራል። አሁን እንግዲህ ሰው አይደለችም ወደሚለው ይመጣሉ። ደግሞ እሷ ልብ አታይም፣ ሰው አይደለች፣ ሰው ነች፣ እግዚአብሔር አይደለችም ስትለው አይ እሷ እኮ ሰው አይደለችም ከሰው ከፍ ከአምላክ ዝቅ ወደሚለው discussion ይመጣል። ወዴት እንደሚሄድ trend ኡን እናውቀዋለን፣ አካሄዱን። አንዱን ስትይዟቸው ማን ጠየቃት ስትል የጠየቃት የለም ያው ልብ ታውቃለች ይሏቸዋል። Okay ሰው ልብን አያይም ስትሏቸው ደግሞ እሷ እኮ ሰው አይደለችም ከሰው ትንሽ ከፍ ያለች፣ ወደዚህ ነው የሚሄደው። በቃ ምንፍቅና ማለት ይሄ ነው። ምንፍቅና pro max ማለት ይሄ ነው። የመጨረሻው ምን ይመጣል ብለው ተይዘናል፣ ተበልተናል ዘንድሮ። ስለዚህ የምድርን ሁሉ ሁሉ ቦታ እየተገኘች ጸሎት የምትሰማ ከሆነ ታዲያ እግዚአብሔር አራት ሆኑ እኮ ስላሴዎች ኦርቶዶክስ ቤት ማለት ነው። ስለዚህ brother ጥቅሱን ወዲህ በለው። ቢኒ የቀጥሉ። Sorry መታገስ ስላቃተኝ ነው መሀላችሁ የገባሁት። እሺ ዮና ጥቅሱ ቢኒዬ ስጨርስ እኔም የምጠይቀው ጥያቄ አለ። እሺ። እሺ። ዮና ጥቅሱን ወዲህ በለው። እሺ አንዴ ቆይ። አሁን የገባው ሰው አራዳ ከሆንክ ብሎ የሚለው ሰው ሰላም ነው።
እግዚአብሔር ይመስገን። እንዴት ነው ኤርሚ? ደህና ነኝ። ከየት ቤተ እምነት ነው? ከኦርቶዶክስ ተዋሕዶ። እሺ፣ ምን የምትለው ነገር አለ? አዎ፣ እሱ ከጨረሰ በእሱ እንትን ጋር እንድገባ ነው። ወንድ ነው ሴት ነው? ይቅርታ ግን ድምፅ ይቅርታ፣ አይ ሴት። ሴት ነው። እሺ እህቴ፣ እሺ። ድምፅ ሰምተህ አትለይም። Mute አድርገው። አንተም አንዴ mute አድርገውና እየጠበቅን ነው ወንድሜ። አንዴ። አንድ እምነት mute አድርገው፣ ካልሆነ ትወርዳለህ brother። እኔ ጋ mute ነው። እኔ ጋ። እሺ፣ አሁን ነው mute የሆንከው። እሺ okay። ዮኒ ዮናስ ይበቃሃል። ምንም ጥቅሱንም ልታገኝ አልቻልክም። ዮናስ ጥቅስ የለም። ፊልሙ ላይ ግን አለ ኤርሚዬ፣ ታውቃለህ፣ ሲጨነቁ ምናምን እዛ ላይ ያዩት ነገር የተጻፈ መስሏቸው። ምኑ ላይ? ፊልሙ ላይ አለ ይሄ እንትኑ ወይ ጠጁ። ወይ ታዲያ እሱን ሆሊውድ የሰሩት ናቸው። እሱ እኮ ነው ገባ። ፊልሙ ላይ ያዩት ነገር really መጽሐፍ ላይ ያለ መስሏቸዋል። የለም፣ ያ it's just drama ነው brother። እስኪ አምጣው በል። አሁን እድል አንድ ደቂቃ እንሰጥሃለን። ከዚህ በላይ እንታገሰ። በቃ ጨማምራችሁ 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 ወዴት ልትደርሱ እንደሆነ አላውቅም። እንደው ማፈርም የለም እንዴ? በቃ ይበቃዋል፣ ይበቃዋል፣ ይበቃዋል። ታች ረድ አንብቦት የማያውቀውን ብስራተ ገብርኤል ያለው ትንቢተ ኢሳያስ ነው እንዳለው ልጅ ሆነብን። እሺ፣ አንድ እምነት ይቀድማል ከአራዳ ከምትለው ከእህታችን ይልቅ እሱ ይቀድማል። ለእሱ እድል መስጠን አንድ እያገባባቸው። Okay ቢኒያው ተቀበል። አንድ እምነት አለ። አለው አለው። እሺ፣ ከየት ቤተ እምነት ነው ወንድም አለ? በማርያም ብዬ እኮ ነው የገባሁት። ኦርቶዶክስ ነው። በጣም ጥሩ። ማርያም ታይሃለች፣ ትሰማሃለች? እንዴ በደንብ እንጂ በሚገባ። ጎሽ መልካም። እስቲ የእግዚአብሔርን ቃል ክፈትና እዚህ ስፍራ ላይ እንዲህ ተብሎ ስለተጻፈ ያው አሁንም ታየኛለች፣ ትሰማኛለች የሚለውን በደንብ አስረዳን እስቲ። አስቀድሞ ያው ምንድነው ስለ ክርስትናችን እናውራ ማለት መነሻ ላድርግና ስለ ክርስትና ጌታ አልጠየኩም ወንድሜ። ቆይ ቆይ። ታይሃለች፣ ትሰማሃለች። ወደ ጥቅሱ ኑዛዜ አይደለም። ማስረጃ እኮ ነው። ኑዛዜ ማስረጃ ነው። አባቶች ጋር ስትሄድ እሱን ታደርገዋለህ። አሁን ወደ ጥቅሱ። አይ ቆይ አታጣድፋ፣ ተረጋጋና የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የሚያምንብኝ ቢሞት ዮሐንስ ወንጌል እንኳን ምዕራፍ 11 ቁጥር 25 ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 11 ቁጥር 25 በቃ እናነበዋለን አብረን፣ ችግር የለውም። በጣም ደስ የሚል ጥቅስ ነው ያነሳው። ችግር ምዕራፍ የሚያምንብኝ ቢሞት የለውም። 11 እንኳን ሕያው ይሆናል ብሎ የሚለው ወንድም። ጊዜ ለመጠቀም እኔም ጊዜ ስለሌለኝ እያብራራን እንሂድ። በቃ ችግር የለውም። እሺ የሚያምንብኝ ቢሞት እንኳን በሕይወት ኢየሱስ ይኖራል ይላል አይደለ? አይልም። አይደለ? አይልም። አዎ አይልም። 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 አይ አይልም እንደዛ። አይልም። የሚያምንብኝ አንድ ቢሞት እንኳን ሕያው ይሆናል ነው ብሎ የሚለው። ምን ሕያው ይሆናል ነው ማለት ነው? የሚለው። ምን ማለት ነው? ቢሞት እንኳን ሕያው ይሆናል። ጥቅሱ እዛ ጋር አያልቅም። አራት ነጥብ የሚዘጋው ቀጥሎ ነው። ከዛ እሺ እሱም ብቻ ሕያው አብረን የሆነም ማለት ነው። በጌታ ራስ አብራራው። እሱን አንተ ታብራራልናለህ እንጂ ይዘህልኝ አይደል እንዴ? ጥቅስ እኮ ማስረጃ እኮ ነው ይዘህልኝ በጣም ጥሩ። የመጣው አይደል? ታብራራልኛለህ። ስለዚህ እሺ ላንብብልህ። መጽሐፍ ቅዱስ ይዛል፣ እኔ በቃሌ ያውቀዋለሁ። በቃልህ ታውቀዋለህ። መልካም። ስለዚህ አንተ እስቲ በለው ቃሉን። አሁን ቢሞት እንኳ በሕይወት ይኖራል እና በሚያምንብኝ ቢሞት እንኳ ኧረ ቃሉን በሕይወት አብራራልኝ። ቃሉን መጀመሪያ አንተ በቃልህ ታውቀዋለህ አይደል? ቃሉን በለው እስቲ ምን ይላል? የሚያምንብኝ ቢሞት እንኳን ሕያው ይሆናል ወይም በሕይወት ይኖራል። አንድ ነው ሀሳቡ። ይኸውልህ አሁን ቃሉን ልነግርህ የፈለኩት ነገር ቆይ ቆይ፣ ኧረ ወንድም ማርያም ታያለች አለም ቃሉ ትሰማለች እኮ ነው። Context ኡን በቃልህ ታውቀዋለህ አይደለ? ማን በቃልህ ታውቀዋለህ ብንያም አይደል? በለው በቃልህ በለው። ለምንድን ነው ለዘለፋ ሳይሆን ስማኝ፣ እሱን part ታውቀዋለሁ ነው ሀሳቡን ታውቀዋለህ። አንተም እኮ በየመቃብር ቦታው እና ምን ይላል? የምትጠቅሰው አንተ የምትለውን ነው የሚለው። አንተ የምትለውን ነው አዎ የሚለው። አዎ። እሺ ለህዝቡ ላንብብለትና ከዛ ታብራረዋለህ። እሺ ወንድሜ አንዴ ተረጋግተህ ስማ። እሺ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝም ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን አላት።
ይሄ አንተ ይሄን ለማርታ የጠየቃት ታምናለህ? ጥያቄ ነው። እኔ አንተን ልጠይቅህ፣ ይሄን ታምናለህ? አዎ። በጣም ጥሩ። በጌታ ስለዚህ ማርያም የሚያምን አልሞተችም። ቢሞት እንኳን ሕያው ማርያም አልሞተችም። ስለዚህ አሚን ሕያው ነው። ታያለች፣ ትሰማለች። አሁን ወደ መልሱ መጣን። ማርያም ከዚህ ቃል የተነሳ አሁን ሕያው ናት ማለት ታያለች፣ ትሰማለች። ሕያው ቆያ ወንድም አለም እንዴ ስለ ጮክ እኮ ልክ ነህ ማለት አይደለም። ረጋ ብለህ አውራ። ሕያው ትሆናለች ወይንም እኛም ሕያዋን ነን፣ በጌታ አምነው የሞቱትም ሕያዋን ናቸው። ስለዚህ ሕያዋን ናት ማለት የአንተን ጸሎት ትሰማለች ትመልሳለች ማለት እንደሆነ ማብራሪያውን ደግሞ ቀጥሎ ትሰጠናለህ ማለት ነው። ጥሩ። እሺ፣ አሁን የኔ ተራ ነው። ያው ሕያው የሆነ አዎ። ጸሎትን ይሰማል ስለዚህ ሕያው ናት። ይመልሳል የሚለውን ታብራራልናለህ። ሕያው የሆነ ጸሎቴን ይመልሳል። አሁን ታያለች፣ ትሰማለች ነው ያልከው አይደለ? ትሰማሃለች፣ ታያለች። አሁን አንተ ሕያው የሆነ ትጸልያለህ አይደል ወደ ማርያም? አዎ፣ ግዑዝ ያልሆነ በቃ ስማኝ፣ ስለዚህ ቆያ ወንድሜ አንዴ ተረጋጋ እንጂ ምን ሆነሃል? ትጸልያለህ አይደል ወደ ማርያም? ወደ ማርያም አዎ። ወደ ማርያም እንዴት ነው የምጸልየው? ድንግል ሆይ ብለህ ትጸልያለህ አይደለ? ድንግል ሆይ ጸሎቴን ስሚ አዎ፣ ብለህ ትጸልያለህ አይደል? ወይስ አትጸልይም? ተውከው ሀሳብን ጸልያለሁ። ቀየርክ? ማርያም አደርሳለሁ። Okay። ስለዚህ ትሰማኛለች ብለህ ነው አይደለ የምትጸልየው? Of course በጣም። በቃ ስለዚህ ድንግል ሆይ እይኝ ልጅሽን ብለህ ስትጸልይ በቃ ታየኛለሽ ብለህ ነው የምትጸልየው አይደለ? እንዴ በደንብ። መልካም። ስለዚህ እኔ ደግሞ አሁን ያንን ደግሞ ለማስረዳት ያው ዮሐንስ ወንጌል ምዕራፍ 11 ላይ ቁጥር 25 ላይ ያለውን ቃል ይዘህልኝ መጣህ አይደል? አዎ። አብረን አነበብነው። አዎ። በጣም ጥሩ። ምን ተረዳ አንተ? እዛ አንተ ምን ተረዳ? ቃሉ ምንድን ነው የሚለው? ትንሣኤና ሕይወት እኔ ነኝ አለ። እኔ ነኝ። ኢየሱስ ስለ ራሱ ሲናገር ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ አይደለ? የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽ ብሎ ጠየቃት። Okay። ስለዚህ ሕያው የሆነ በክርስቶስ ያንቀላፉ ሕያዋን ብዙ ናቸው፣ ማርያምን ጨምሮ። አዎ። ስለዚህ እነኛ አሁን ይሰሙሃል፣ ይመልሱልሃል። ሕያው የሆነ ማለት አሁን አንተን ሰምቶ የሚመልስ ነው ማለት ነው የሚለውን በቃ አይሆን ትመልስልኛለህ። እዚህ ጋር አየህ አይደለ? ሕያው የሆነ ማለት በክርስቶስ ያንቀላፋ ማለት እኔን ሰምቶ መመለስ ይችላል አሁን ላይ የሚለውን አሁን በቃ አያይዘህ ከእሱ ጋር ታብራራልኛል። ይሄ ነው የኔ ጥያቄ። ቀጥል። እሺ፣ በጣም ጥሩ። አሁን ድንግል ማርያም አማኝ እንደሆነች ታውቃለህ። መጽሐፍ ቅዱስ ላይም ተጽፎላታል። ያመነች ብፅዕት ናት። ስለዚህ አልሞተችም ብለን እናምናለን። ምክንያቱም ያመነ ስለማይሞት። ስለዚህ መስማትን የሚያግዳት እንዲሁም ቅዱስ ጳውሎስ ሲናገር አሁን በድንግዝግዝ ያለው ያን ጊዜ አጥርቻ ያለው አሁን ስለዚህ ምንድነው ይሄ? እኔ እኮ ጥያቄን እደግምልሃለሁ ወንድሜ። ለአትድገም፣ ሰማሁህ እኮ። እንደ አይ ጴንጤ እደግምልሃለሁ። መልስ እንደገና ከምጠይቀው ጋር ስለማይገናኝ ጥሩ አይደለም። ጥያቄን እደግምልሃለሁ። ተገናኝቷል። አይ አንተ ተገናኝቶ ብለህ ምንድን ነው? እሺ ምንድን ነው አትጨናነቅ። የጠየቁ? ቆይ ተገናኝቷል። እሺ ንገረኝ። እሺ አይ አንተ ንገረኝ፣ ምንድን ነው የጠየቁ? የጠየቀኝ ማርያም ትሰማለች ታያለች ነው ያልከው አይደል? እኔ ደግሞ ታያለች ለማየት ለምንድን ነው ማትሰሙት? እሺ እደግምልሃለሁ ጥያቄ ያልሞተ ሰው ግዑዝ ያልሆነ ካመጣኸው አሁን አንተ እየሰማኝ ነው አይደለም? እየሰማኝ ነው አይደለም? እሺ አንዴ mute አደርግህና ደግሜ እጠይቅሃለሁ። የምትሰማኝ እኮ አሁን ስላልሞትክ እኮ ነው። አሁን ይኸውልህ አንዴ እደግምልሃለሁ ጥያቄውን፣ ችግር የለውም። አዎ ስለዚህ ማርያም አለች። የት ሰፈር ናት? እንሂድና እኛም እናገኛታ። በጣም ማርያም አለች፣ የት ሰፈር? ማርያም አለች። ጌታ ለወዳጆቹ የት ሰፈር? በሚሰጠው በክብር ቦታ አለች። ጌታ ለወዳጆቹ የት ሰፈር ነው በሚሰጠው ቦታ የሰፈር ነው ወንድሜ? የት ሰፈር? የሰፈር እኔ አሁን ሰው ይኸው አንተ ጌታን እያወራው ነው ስላልከኝ ጠይቃት የት እንደሆነ። ይኸው የመለስክልኝ አይደል ምናምን ስላልከኝ፣ ስለዚህ የት ሰፈር ነው ያለችው? እንሂድ እና እናግኛታ እኛም። እንሂድ። አሁን እኔና አንተ መሄድ አለብን ማርያም የቱ ጋር? ጋር።
ቁጥር የቱ ጋር ነው? ነፍስና ስጋችን ሲለያይ ነው ምናያት ምናገኛት። Okay። ስለዚህ አየህ አይደለ ጥያቄን እንዳልሰማህ በደንብ አሁን ራስህ እኔ የመለስኩልህ ቅድም እኔ የጠየኩህ ጥያቄ አንድ ሰው በክርስቶስ ኢየሱስ ያመነ ሕያው ነው። ኢየሱስ ነው የነገረን ይሄንን። ያ ያመነ ሕያው ስለሆነ አሁን ስንጸልይ ይሰማናል፣ ደግሞም ይመለከተናል የሚል ማስረጃ ስጠኝ። በቃ ባጭሩ። ሕያው የሆነ ያየናል ይመለከተናል የሚል ማስረጃ ያ እንዴት እንደዚህ አይነት ትጠይቃለህ? በጣም አሳዘንከኝ የእውነት። አሁን የረታ መስሏል። ቅዱስ ጳውሎስ ያለውን እኮ ነገርኩ ቅድም። አይ መጫወት ጀምር። በቃ አሁን ይህንን አይ ጠየኩ። መጫወት በቃ የጠየኩህን አይደለም። መልስልኝ። እኔ እንደማያይ እሱን ምናልባት በቃ የሚመች ከኛ ጋር የሌለ እንደማያይ እንደማይሰማ አስረዳሃለሁ። አይ አላቅም ካልክ ላስረዳህና በቃ ተምረህ ወይ ውጣ ይሻልሃል። እሺ ስማኝ ስማኝ፣ እንደሚያይ እንደሚሰማ ላስረዳ። መጽሐፍ ቅዱስ ካለ መክፈት ትችላለህ። የሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 ጀምረ እስኪ ቁጥር 11 ጀምሮ አንብብልኝ። ምዕራፍ 13 ከቁጥር 11 ጀምሮ አንብብልኝ፣ ወይም 12 ጀምሮ አንብብ፣ ችግር የለም። እሺ። 12። ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። Okay። በጣም ጥሩ። ልቀጥለው። ረዳ አሁን? አዎ ልክ ነህ። ቁጥር 12 ላይ ያለውን ዛሬ የሚለው በህይወት ያለንበትን ወይም በስጋ ያለንበትን ጊዜ ነው። በዚያን ጊዜ የሚለው ደግሞ በጌታ ፊት የምንቆምበትን ነፍሳችን ከስጋችን ፊት ለፊት የምትለይ እናያለን አለ። ያ አየህ። ስለዚህ እናያለን ፊት ለፊት ማለት ነው። ማንን ነው አየህ የሚያየው? ፊት ለፊት ማንን ነው የሚያየው? ክርስቶስን ያያል፣ እግዚአብሔርን ያያል፣ እሺ። ራሱን ያያል፣ ዓለምን ሁሉ ያያል። ዛሬስ ባጭሩ ከማየት ከእውቀት ከፍ አንገደብም ነው። ወንድም አለ ገብቶሃል አይደል? እንዴ? ኧረ ጥቅስ ይዘህ መጥተሃል። ቆይ እየተረጎም ነው እንሂድ ወንድሜ፣ ቀስ በል። ቃለ እግዚአብሔር አይደል? የተረጎም ነው ተመስገን። አትቸኩልም አይደል? እሺ ብትሄድበት የለም። ኧረ እሺ። አለኝ። ዛሬስ ከእውቀት ከፍዬ አውቃለሁ አለ አይደል? በዚያን አዎ። ጊዜ እኔ ደግሞ እሱ ራሱ ጳውሎስ እንደታወቁህ አውቃለሁ ይላል። እኔ ሁሉን አውቃለሁ ነው እንዲህ ያለው ጳውሎስ እዚህ ጋር። ጥሩ እንደታወቀው አውቃለሁ ማለት አየህ፣ ማን ሌላ እንዳወቀው? የሚያውቅህን አካል እንኳን ማወቅ ትችላለህ ማለት ነው። አይተዋል። ጥልቅ የሆነ እውቀት ነው ይሄ። Sorry ይቅርታ፣ እሺ ወንድም አለም። አይ በማን ነው በመሳቅ የሚታወቀው? እንደታወቁ ልታሸማቅቅ መስሎ ነው። አውቃለሁ ያለው ማንን ነው? አይ እንደታወቁ አውቃለሁ ያለው ማንን ነው? ማን ነው የሚያውቀኝ እያለ ነው? አንተ እንዴት ተረዳ? እስቲ አንተ እንዴት ተረዳህ? እንዴት ጳውሎስ ተረዳህ? ስለ ራሱ ነው እያወራ ያለው። ከፍዬ አውቃለሁ አለ። ዛሬ No, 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 ከእውቀት ከፍዬ no, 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 አውቃለሁ። ስለዚህ no, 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 ይሄ ስለ ራሱ ስለ ዛሬ ስለሆነ No, ቆይ አይ no, ወንድምነት ቢኒ ቢኒ አላብራራለትም ቢኒ አላብራራለትም። Don't worry እንዳታብራራ። ኤርሚ፣ አላብራራለትም። ራሱ የገባበት ጭቃ አንተ አሁን ውስጥ ይወጣል። ይሄንን አሁን የነገርከን ጳውሎስ ያውቃል እያልከን ነው አይደል? እንዴ እያየህ እያነበብክ እያልከን ነው አይደል? አትበል። መጽሐፍ ቅዱስ እመን፣ እኔን አይደለም። ስለዚህ አሁን ወደ ጳውሎስ ስትጸልይ ጳውሎስ ይሰማሃል፣ ይመልስልሃል። መጽሐፉ ምን ይላል? አንብ። ተው እንጂ ሰውዬ። ኧረ የጴንጤ አነበብ ነው እኮ። ድንቁርና እንደዛ ነው የሚለው፣ እንደዛ ነው የሚለው። እንደዛ ነው የሚለው አይደለም። አንብብ። አሁን ያነበብከውን ድጋሚ አንብብ። አይገባ መቼ ቶሎም አይገባችሁም እናንተ የስድብ አፍ የተሰጣችሁ ስለሆነ ስድብ ብቻ ነው በቃ። እሺ ችግር የለውም። አሁን ይሄው ጳውሎስ አሁን አንድ ጥያቄ ልጠይቀውና ኤርሚዬ ወደ አንተ ኧረ ላስተላልፍ። አብራራ፣ ሌላ ጠይቀኝ። አሁን የቅዱስ ጳውሎስን መልእክት አንደኛ ቆሮንቶስ ያንተ እኮ ነው 13 ይዘህልኝ የመጣኸው። ራስህ ነው አብራራልኝ። የምታብራራው። ይኸው ጠይቀሃለሁ፣ ጥያቄ ልጠይቅህ። ይኸው እዚሁ ጋር እኮ እየጠየኩ ነው። አንደኛ ጳውሎስ ፊት ለፊት ያየው ማንን ነው? አነበው። ማንን አየሁ ይላል። እሺ ማንን አየሁ ይላል? እደግምልሃለሁኝ። ስማ፣ በትህትና ድገም እደግምልሃለሁኝ። አንተ እንድታውቀው
እደግምልሃለሁ። የራስህ እንትን ማስረጃ ነው። ደግሜ ጥቅሱን አነብልሃለሁ፣ ታብራራልናለህ። እሺ፣ ዛሬስ በመስተዋት እንደ ድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን ነው ያለው አይደል? ፊት ለፊት እናያለን ያለው ማንን ነው? ማንን ነው የሚያዩት? የአንተ ጥቅስ ነው፣ ማንን ነው አብራራልኛ። ፊት የምናየው? ለፊት እናያለን ያለው ማንን ነው? በአጭሩ ያ ያሉ ማለት ነው። አየህ፣ ማንንም ፊት ለፊት ይዩ ማን እናያለን ያለው ደስ ማንን ነው? ስለማየት ነው አሁን እንዴ አንተ የምናወራው አይደል? እንትን ደንዟል እንዴ አእምሮ ማወራው ነገር ይገባል። ፊት ለፊት እናያለን አይገባኝም። የሚለው ማንን ነው የሚያየው ነው ጥያቄው። ማንን ነው የምናየው? ማንንም ያያል፣ ፊት ለፊት እናያለን ነው አይደል ያለው? ማንንም ያያል። ገብቷል። ቅድም ምንም ነገር ያያል ማለት ነው። ኢየሱስን ያልከውን አሁን ሀሳብን ቀየርክ። ማንንም ሆነ ኢየሱስንም ያያል። አሁን አሁን ለምሳሌ አንተ ኢየሱስን ማየት አትችልም። አሁን እያየህ አይደለም። ቆይ ቆይ ቆይ፣ ማንንም ሆነ አይደለ Even ብታይ፣ አዎ ወንድሜ? ማንንም ማየት ይችላል። አዎ። ማንንም ሆነ አይደል? እሺ፣ ዛሬ እስከ እውቀት ከፍዬ አውቃለሁ አለ። በዚያን ጊዜ ግን እኔ ደግሞ እንደታወቅሁ፣ እንደምታወቅ ማለት ነው፣ እንደታወቁ አውቃለሁ ሲል በማን እንደታወቁ እያለ ነው? ይኸውልህ ማነህ brother፣ አሁን እያወራን ያለው መጽሐፍ ቅዱስን በማን እንደታወቀ ነው? መልስልኝ። እንደ የራስህን ማስረጃ ርዕሳችን ምንድን ነው? አይ እንዴት ነው በደንብ ችግር የለም። ማታብራራው? ማን ነው በማን ነው በእግዚአብሔር የታወቀው? እንደታወቀው አውቃለሁ ነው። በእግዚአብሔር በክርስቶስ እንደታወቀው አውቃለሁ ነው። በአጭሩ በቃ ግን ስለ ማየት ነው እያወራን ያለው ጨርሰናል፣ አይደል? ከሞት ጨርሰናል። በኋላ ስላለው አሁን ማየት በቃ ጨርሰናል። ምንም ይዘህ የመጣው ራሱ ሁለት እርምጃ እንደማያራምድ ታውቀዋለህ። አይደለም። ስለዚህ አሁን እኔ አንድ ጥያቄ ሁለት እርምጃ እጠይቃለሁ። አይደለም። ይኸውልህ አሁን ካነሳው ሀሳብ ጋር አድምጠኝ አንዴ። ጠይቀኝ። አሁን ካነሳው ሀሳብ ጋር ይህንንም እስቲ ደረብ አድርገህ፣ መቼስ እኛ ጴንጤዎች እኮ ቆይ ግን አይገባንም ቶሎ ይቅርታ እና አንተ አይገባም። ግን ስለሚገባ ታብራራለዋለህ። ቆይ አሁን መጀመሪያ የጠየቀኝ ሁለት ደርባ አታውራ ጥያቄዎች። ቆይ ይቅርታ ወንድም አለም፣ ወንድሜ፣ ቆይ እሺ ቀጥል። አንዴ ደርባ አታውራ፣ እያወራሁ ነው። ደርባ አታውራ። ከዚሁ አሁን ካነሳልኝ ሀሳብ ጋር ይሄንን እስቲ አንድ ላይ ደረብ አድርገህ ታብራራልናለህ። ጳውሎስ ነው እንግዲህ ይሄንን የሚጽፈው፣ ፊልጵስዩስ ምዕራፍ 1 ላይ ያለውን ሀሳብ ነው ማወራለህ። Okay። በዚህም በሁለቱ እጨነቃለሁ፣ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። በምን አለ? በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ። መኖርና በስጋ መሆኑን የፈለገበት አንዱ reason ይሄ ምን እያለ ነው? እስቲ ቆይ መጀመሪያ እኔ ከማብራራልህ ምን እያለ ነው ጳውሎስ እዚህ ጋር? Mute ን Context አንሳውና እሺ ቅድም ይኸውልህ ካነሳልን ሀሳብ ጋር አያይዛ አይደለም አንብብ እንትን በል። የጥያቄው ርዕሰ ጉዳይ ለቀሃል። ይኸውልህ የጥያቄው ርዕሰ ጉዳይ ለቀሃል። መጀመሪያ በሕይወት ያለ ሰው ያያል ስል ይህን ጥቅስ አምጣ አልከኝ። ሳመጣልህ ጳውሎስ በዚህ ምድር ላይ መኖር ነው ለእኛ የሚሻለው፣ ያን ጊዜ ነው የሚሰማው ለማለት ፊልጵስዩስ ጋር ሄድክ። ይኸውልህ አይ እኔ ይሄኛውን አልሄድኩም መጀመሪያ ተረድተሃል፣ አልሄድኩም። ተመልሶልሃል። አንተ ሲጀምር አዎ፣ ይሄን ጥቅስ በማን ነው ጳውሎስ የታየው አልኩ። በሁሉም አልከኝ። በሁሉም መታየት ነው እዚህ ጋር የሚለው ጳውሎስ በሁሉም ታየ ሳም እንደዛ ነው አላልኩም፣ context ኡን ያስተማሩ። እንደዛ አላልኩህም። እሺ እዚህ ጋር ያላልኩትንም መጽሐፍ አላልክም፣ ያላለውን በቃ አትበል። ችግር የለውም። ካላልክ ችግር የለውም። ይኸውልህ እተዋለሁ፣ ችግር የለውም። ስለዚህ በማን ነው አሁንም ፊት ለፊት እናያለን ሲል ማንን ነው የሚያየው? ይኸውልህ እግዚአብሔርን ያያል። እግዚአብሔርን ማየት ደግሞ እሺ ከማየት ሁሉ በላይ የሆነ ማየት ነው። እሺ ገብቶሃል አይደል? ዛሬ እስከ በቃ ከማየት ሁሉ በላይ ስለዚህ ወንድም አለ ፊት ለፊት እናያለን ሲል ማንን ነው የሚያየው? እግዚአብሔርን ያያል፣ አንተንም እስቲ ያይሃል። ጌታ ኢየሱስን በል። እንዴ ጌታ ኢየሱስ እግዚአብሔር አይደለም እንዴ? አይ ነው እግዚአብሔር ብለህ እግዚአብሔር አንድ እና ታዲያ ምን ሆነ አምላክ ነው። ነው? ስለዚህ አብን ነው እግዚአብሔር አይደለም? እግዚአብሔር አይደለም አብን ነው የሚያየው። ወይ? ኢየሱስ አይደለም አላልኩም ወንድም አለም፣ እግዚአብሔር ነው አይደለም? አብን ነው አሁን ሌላ የሚያየው። ክህደት ልትጀምር ነው። ኢየሱስ እግዚአብሔር ነው ወንድም አለም አይደለም? በጣም በቃ ዝም ብለህ ልታላገጥ ከሆነ ላስወርድ ነው። አብን ነው No የሚያየው። ላላግጥ አይደለም። ሽንፈትን እያሳየ ነው ብታስወርድ። የሚታየው አብ ነው እዚህ ጋር። አብም ወልድም መንፈስ ቅዱስም ይታያል። ስለዚህ አብም ምክንያቱም ይታያል እዚህ ጋር። በእግዚአብሔርነት አንድ ስለሆነ ስለዚህ አብም በእግዚአብሔርነት ይታያል። አልተገደበም።
አዎ። እሺ፣ በጣም ጥሩ። ደግሞ አብን ያየ ኦርቶዶክስ ያው አንድስ እንኳ የለም ወደሚለው ማብራሪያ ልትሄድ ነው። አይ ችግር የለውም፣ ችግር የለውም። በቃ ተውኩ። እኔ በቃ እንድትለው ብቻ ነው። በደንብ ይስሙ ወንጌል አማኞችም ኦርቶዶክሳውያንም እየሰሙ። እሺ፣ ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወኩ አውቃለሁ ሲል እሱ ደግሞ መታወቁን የሚያውቀው በማን ነው? በእግዚአብሔር መታወቁን ያውቃል። አይ። ስለዚህ ለምንድን ነው ይሄን ጥቅስ ይዘህልኝ የመጣኸው? ከጥያቄው ጋር ምን የሚያገናኝ ነገር አለው? ምን አለው ከጥያቄው ጋር የሚያገናኘው ነገር? ጳውሎስ አሁን በድንግዝግዝ እናያለን ብሎ አለ። ያኔ ግን እንደ በግልጥ እናያለን አለ። አሁን ግን በእግዚአብሔር እንደታወቀ ያለውን ነገር በዛን ጊዜ ደግሞ በይበልጥ ደግሞ አውቃለሁ ብሎ አለ። ጥያቄው ምንድን ነው? ያ ጳውሎስ ያያል ወይ ነው። ጳውሎስ ይሰማል ወይ ነው። እንደው የማርያምን ካዞር ነው። ጳውሎስ አሁን በድንግዝግዝ እናያለን ብሎ ሲል ማንን ነው እናያለን ብሎ ያለው? የሰው ልጆችን ነው? አይደለም፣ አይደለም። አውቃለሁ ብሎ ሲል እንደታወቅኩ ነው እንጂ ብሎ ያለው የሰው ልጆች የሚናገሩትን እሰማለሁ አውቃለሁ እያለ ነው? አይደለም። ለዚህ ነው ኦርቶዶክሳውያን ጥያቄን ይቅርታ አትሰሙም፣ ተቆራርጦብኝ ነው። ከሰማችሁም አድምጠኝ፣ ቆይ አድምጠኝ። ጥያቄን አትሰሙም፣ ከሰማችሁም የምታመጡት ጥያቄ ማለት ለጥያቄው መልስ ብላችሁ የምታመጡት ጥቅስ ታነቡትና እኛን ነው ተርጉሙልን የምትሉት፣ ራሳችሁ ተርጉሙ እንጂ ራሱ ስተረጉመው ደግሞ አሁን ከተጠየቀው ጥያቄ ጋራ ምንም አብሮ መሳ ለመሳ የሚሄድ አይደለም። ለጥያቄያችን መልስ አይደለም የሰጠህን። የምናውቀውን የቅዱስ ጳውሎስን አንደኛ ቆሮንቶስ መጽሐፍ ምዕራፍ 13 ላይ ያለውን ቃል ነው የነገርከን ከ11 ጀምሮ ማለት ነው። ስለዚህ ጥያቄው ምንድነው? ማርያም ትሰማሃለች ታያሃለች ነው። አዎ ብለህ ለማርያም የተጻፈ እንደሌለ እርግጠኛ ስለሆንክ ለጳውሎስም የተጻፈ እርግጠኛ ለአንድም ቅዱሳን ሰው ነቢይም ይሁን ሐዋርያ በዚህ ጉዳይ ላይ ይሰማሉ ያያሉ ብሎ ያለበት ክፍል የለም። በሕይወተ ሥጋ በነበሩበት ሰዓት ላይ እግዚአብሔር በገለጠላቸው መገለጥ በዛ አውቀዋል። ጌታ የገለጠላቸውን ያህል አይተዋል። ጌታ የገለጠላቸውን ያህል ማለት ነው። ጌታ የገለጠላቸውን ያህል ማለት ነው እና አይተዋል። ከዛ ውጭ ግን አሁን ማርያም ጸሎቴን ትሰማኛለች፣ በምንቀሳቀስበት ሁሉ ቦታ ታየኛለች፣ እንደውም ትከተለኛለች ሁሉም ብላችሁ ትላላችሁ። ተከተኝ፣ ትከተልህ፣ እመቤቴ ትከተልህ እየተባለ ሁሉ ይባላል። እሷ ማንንም አትከተልም። ማንንም ተከትላ አታውቅም። ማንም አይትከተልም። እግዚአብሔር ነው በሄድንበት መንገድ ሁሉ የመራን ደግሞም ከፊት ከኋላችን የቀደመ ምሕረትና ቸርነቱን እያበዛ በሕይወት ያኖረን ማለት ነው። እንዲሁም ደግሞ መላእክትን ይልክልሃል፣ ቅዱሳን መላእክትን ማለት ነው እንጂ ከዛ ውጪ ማርያም ትከተልህ፣ ማርያም ትስማህ፣ ማርያም ትይህም ብሎ የሚለው ትምህርት የመጽሐፍ ቅዱስ ትምህርት አይደለም። የሰው ስርዓት የሆነ ትምህርት ነው። ለዚህ የተጠየቀው ስለዚህ ጥያቄና የመለስከው አንድ አይነት አይደለም። አይ መልሻለሁ። የመስማት ፍላጎት አንድ እምነት የእናንተ ከኔ ጋር ስለሆነ ታወራለህ። እንዳየሁት ከሆነ የጳውሎስን መልእክቶች በጣም ትወዳቸዋለህ እና እኔ ደግሞ አንድ ሁለት ጥያቄ ልጠይቅክ። አይ ከሀሳብ ከኔ ጋር ውጭ እንዳትጠይቂ። No፣ ከኔ ጋር ሲሆን ይቅርበት። ከሀሳቡ ጋር አትወጣም። No፣ ልጠይቀው ስለፈለግኩ ነው። ቢንዬ አልወጣም ከሀሳቡ፣ አይዞክ። ማርያም ታያሃለች ትሰማሃለች ብሎ ስጠይቅህ ወንድሜ አዎ ታየኛለች፣ ትሰማኛለች፣ ወደ እሷም እጸልያለሁ ብለሃልና የጳውሎስን መልእክት ደግሞ በጣም የምትወደው ይመስለኛል። ስለዚህ based on ሁለት የጳውሎስ መልእክቶች ጥያቄዎች ጠይቀሃለሁ፣ ትመልስልኛለህ። ሁለቱንም ደግሞ አያይዤ ነው የምጠይቅህ። በፊልጵስዩስ 4:6 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ይላል። ስለዚህ እዚህ ጋር ማንኛውንም ነገር በጸሎትም ሆነ በምልጃ ከምስጋና ጋር ልመናችንን የምናቀርበው ለእግዚአብሔር እንደሆነ ጳውሎስ ለፊልጵስዩስ በጻፈው መልእክት ይናገራል። እንደዚሁ ደግሞ ጳውሎስ ለቆላስይስ በጻፈው መልእክት በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታረጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። እናንተ ያየን ስለዚህ አሁን የጳውሎስን መልእክት ሁለቱንም አያይዤ ነው።
የምናደርገውን ነገር ወደ እግዚአብሔር እና የምናደርጋቸውን ነገሮች በቃልም ሆነ በተግባር በኢየሱስ ስም እንድናረገው መጽሐፍ ቅዱስ የጳውሎስ መልእክት ይነግረናል። ስለዚህ ወደ ማርያም እንድናደርግ ወይም በማርያም ስም በኩል እንድናደርግ እሷም ሰምታ ትመልሳለች የሚል የእግዚአብሔር ቃል የለም። So ለዚህ ያለህ መልስ ምንድን ነው? በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው። ማንኛውንም ነገር እንደ ፈቃዱ ብንለምን እርሱ ይሰማናል ነው ያለን ዮሐንስ። ስለዚህ እዚህ ጋር ምንም የሚታይ የማርያም ሰሚነትና ተመልካችነት መላሽነት የለም። ስለዚህ በዚህ ቃል መሰረት ያለህን መልስ ንገረን። እሺ፣ አመሰግናለሁ። አሁን ማርያም ታያለች ትሰማለች ወይ ነበር ጥያቄው። አሁን እዚህ ውስጥ ስለ አለመስማቷ ያነሳሽልኝ ነገር አለ? እንዴ ክርስቶስ በኢየሱስ ስም ይሰማናል፣ ልመናችንን ለእግዚአብሔር ብቻ ወደ አዎ፣ ማንኛውንም ነገር እንደ ፈቃዱ ብንለምን እርሱ ይሰማናል፣ እርሷ ትሰማናለች፣ አይሰማንም አላልኩም። እነሱ ይሰማናል የሚል ነገር የለም። ስለ ክርስቶስ አለመስማት አይደለም ንግግራችን። ታዲያ ለምንድን ነው ቃሉ ክርስቶስ ማርያም ይሰማናል። ትሰማለች ብሎ ያልጻፈልን? ክርስቶስ ይሰማናል፣ አምላካችን ነው። ጸሎት ሁሉ ወደ ክርስቶስ ነው የሚቀርበው እ? ጸሎትን ሁሉ ወደሚሰማ ወደ ክርስቶስ። ይሄ ጸሎታችን ላይ መጽሐፈ ኪዳን ላይ አለ። ያው እናንተ ከማትቀበሉት መጽሐፍት አንዱ ነው መጽሐፈ ኪዳን፣ ጌታ ያስተማረው መጽሐፍ ማለት ነው። እሱን እኛ ግን እንቀበለው። አሁን እያወራን ያለው እሱን እኔ አላጣሁትም፣ የምትይው ነገር አውቀዋለሁ። ግን ማርያም አታይም አትሰማም No, no. ላላችሁት Okay፣ አሁን እሱ ነው መልሱን መልስ። እየሰጠን ያለው። አሁን መጽሐፈ ኪዳን የጠየቅኩህን ሁለቱን ቃል አያይዤ በጣም ስለዚህ መልሱን ስጠኝ። አሁን መልስ የምሰጥሽ ምን ላይ እንደሆነ ታውቂያለሽ እህቴ? ያቀረብሽልኝ ነገር እኔ የማምነው ነው፣ አዲስ ነገር አይደለም። ግን ማርያም አታይም አትሰማም ላላችሁት ነው ማስረጃ የተጠየቅኩት መጀመሪያ። እዚህ ርዕሳችሁም የሚለው ማርያም ታይሃለች ትሰማሃለች ወይ ነው እያለ ያለው። ለዚህ መልስ ሲሰጥ ደግሞ ወደ ሌላ አይ ኢየሱስ ነው እንጂ የሚያየው ኢየሱስ አያይም መቻሉ፣ ኢየሱስ አይሰማም መቻሉ፣ ወደ ኢየሱስ ጸሎት አይቀርብም መቻሉ ብዬ እኛ ይኸውልህ መልክዓ ኢየሱስ የሚባል ቆይ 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 ቆይ፣ ወደ ሌላ ለኢየሱስ ብቻ አትሂድ። የሚቀርብ ጸሎት አለ። ማንኛውንም ነገር እንደ ፍቃዱ ብንለምን እሱ ይሰማናል ካለ ቃሉ የእግዚአብሔር ቃል ለዛውም በአዲስ ኪዳን ላይ በዮሐንስ መልእክት ላይ የተጻፈ ቃል እርሱ ይሰማናል ካለ ሌሎች የሚሰሙ ካለ መጽሐፍ ቅዱስ ለእውቀታችሁ ተጻፈ ይላል አይደል? የእግዚአብሔር ቃል እንድናቅ ለምን አልተጻፈልንም? ተጻፈልሽ። ይሄ የተጻፈልሽ እኮ በቂሽ ነው እንዴ? የተጻፈልኝማ ጌታ ኢየሱስ እንደሚሰማኝ ነው። ማርያም በጣም ጥሩ። ስለዚህ እንደምትሰማኝ ማርያምን አልነገረኝም። ማርያምን አይሰማትም ወይ ንገሪኝ። ማርያም መጽሐፍ ቅዱሱ አላለኝም። መጽሐፍ Oh my ቅዱሱ God. አላለም። ማርያምን ኢየሱስ አይሰማትም? ይኸውልህ አልተጠየቅም። ይሄን ቆይ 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 ቆይ፣ አልተጠየክም። እሱን አልተጠየቅም። እሱን ያ አልተጠየቅም፣ አልተጠየቅም። አንቺን እና አንተን ይኸውልህ ያልተጠየቅከው ውስጥ ዝም ብለህ እንትን አትበል brother። እስካሁን ታግሰናል። አይደለም። የእውነት አሁን አድምጠኝ ተሸማቃችኋል። በቃ እኔ አድምጠኝ። ልውረድላችሁ። አይ በል ውረድ። እንዳትወርድ እንዳትወርድ አጭበርብሩበት፣ ተረት እንዳትወርድ። አጭበርብሩበት። ተሸክመህ መውረድ ትችላለህ። ግን አልተመቸዋቸውም። የተጠየቅከው ማርያምን እግዚአብሔር አይሰማትም አይደለም የተጠየቀው። በምድር በነበረችበት ሰዓት ላይ አድምጠኝ። በምድር በነበረችበት ሰዓት ላይ ጌታ ሰምቷል፣ ይሰማ። እኩል አታውራ እኮ ነው የምልህ። እሺ ከነተረት ከፈለግ ከነተረት እንደዚህ ተዝረክርከህ አወርድሃለሁ ማለት ነው። የተጠየቅከው እናንተን ማርያም ስትሸነፍ አውርደኝ። ትሰማለች። ባይዘ እኩል አታውራ እኮ አልኩህ። መሸነፍህን እርግጠኛ ሳትሆን እንዳታወርድ። በልሂድና እንትን ጠላህን ጠጣ፣ ውረድ። ወሬያ እሺ። የተጠየቀው የጌታን እናት ማርያምን ልጇ ወይ እግዚአብሔር አይሰማትም ይሰማታል አይደለም ጥያቄያችን። የወዴት ወዴት ነው የምትሄደው? የተጠየቀው ይሰማታል አይሰማትም አይደለም። አንተን ትሰማሃለች ታያሃለች ወይ ነው። ይሄ ነው ጥያቄው። Okay፣ የተጠየቀው ይሄ ነው። አራዳ ከሆንሽ ማነው አራዳ? Okay፣ አንቺ ስለሆንሽ ማለት ነው። የተጠየቃችሁት አንተን ወይ አንቺን ትሰማሻለች ታይሻለች ነው። ጌታ አይሰማትም ማርያም ትላለህ። እንኳን አንተ እንኳን እሷን አይደለም አንተን እንኳን ራሱ ወደ እግዚአብሔር እንደ ፍቃዱ ቅድም እህቴ እንደ ሜርሲ እንዳነበበችልህ እንደ ፍቃዱ ብንጸልይ ይሰማናል እኮ ብሏል። አጣሁ አትልም እንዴ?
የዘመናት ተረታችሁ እንደ እምቧይ ካብ እጃችሁ ላይ ሲፈርስ አጣሁ ነው ማለት ያለብህ። የጳውሎስን ሞከርክ፣ አንድ ሁለት ወረወርክ፣ አንዱም አላስኬደህም። አንዱም ማለት ነው። ስለዚህ ማርያም ትሰማለች ወይ ታያለች ወይ ተብለህ ስትባል አንተን ጌታ እሷን ይሰማታል አይሰማትም ብላ አትበለኝ። ጻድቅ ሴት ናት እኮ፣ በምድር በነበረችበት ሰዓት ላይ ጸሎቷን ሁሉ ይሰማል። የእግዚአብሔር ዓይኖች ወደ ጻድቃን ነው፣ ጆሮቹም ለጸሎታቸው የተከፈተ ነው ይላል። በምድር በነበረችበት ሰዓት ላይ ይሰማታል። እንዴት ነው የማይሰማት? አትደበቅ። እንደዚህ ነው የምናዝረከርክ ማለት ነው። አንድ እንኳን የረባ ነገር ሳትናገር ደቂቃውን ፈጀው። ወደ ሜርሲ አራዳን አውሪያት ከላይ ያለችው። እሺ፣ አራዳ። ወይ። እንኳን ደህና መጣሽ። እንኳን ደህና ቆየሽኝ። ከኦርቶዶክስ ቤተክርስቲያን ነው ብለሻል መሰለኝ አይደል ቅድም? አዎ። እሺ፣ በርዕሱን ትመለከቻለሽ። በርዕሱ ላይ ያለሽን መልስ ንገሪና መጽሐፍ ቅዱሳዊ በሆነ መንገድ አስደግፈሽ ትመልሽልናለሽ። እሺ፣ አንድ ነገር ልናገር ከሱ በፊትና ለመሸናነፍ ምናምን እንደዚህ አይደለም፣ እንትን ለትምህርት ብቻ ነው ማለት ብዙ አውቃለሁ ብዬም አይደለም የገባሁት። Just ማውቃትን ነገር ወይም ያመንኩበትን ነገር ብቻ share ለማድረግ ነው። ልክ ነኝ ልክ ያው የቤተ ክርስቲያን አስተምህሮሽን አዎ፣ በቤተ ክርስቲያን የተማርሽውን። አዎ፣ ከኔ ሀሳብ እሺ። እሺ፣ ማርያም ታይሃለች ትሰማሃለች ይላል። አዎ፣ እኔ ታየኛለች ትሰማኛለች ብዬ ነው ማምነው። እሺ፣ የትኛውን የመጽሐፍ ቅዱስ ቃል ተንተርሰሽ ነው ይሄንን የመለስሽው? ወይም እንዴት ነው የተማርሽው? ማርያም ታየኛለች የምለው አንደኛ ነገር ቅድም እኔም አስቤ የነበረው ነው፣ ልጁም የተናገረው አለ፣ በእኔ የሚያምን ቢሞትም እንኳ ሕያው ነው ስለሚል ሕያው ነች ብዬ ስለማስብ still ትሰማኛለች ብዬ፣ ለዚህ ደግሞ የሚደግፍልኝ ነገር እንትን አላውቅም። እሱ ቃል የት ነው ያለው ትነግሪኛለሽ? እሺ እኮ እንትን አላውቅም እያልኩሽ ነበር መሀል ላይ ገባሽብኝ። ጥቅስ የት ጋር ቁጥር ምናምን አላውቅም። ቃሉን ግን ስለማውቀው ያው ታግዙኛላችሁ እናንተ ከኔ ትሻላላችሁ። So ልክ idea ውን ሳመጣ ከቻላችሁ በማውጣት ብትተባበሩኝ ደስ ይለኛል። እሺ። እሺ፣ thank you። አንድ እንትን የአብርሃም እና የማን ታሪክ ነው። በሰማይ ሆኖ በአጸደ ነፍስ ሆኖ ወንድሞቹ እዚህ ስላሉ ወንድሞቹ የሚነግርበት ክፍል አለ አይደለ? ወንድሞቹ አራዳዬ፣ እሱ I'm sorry to say this፣ ግን እዚህ ቲክቶዶስን ለፈጠሩ ወንድሞችሽም እሱ ቃል አላዋጣም። እሱን ችግር የለም። ትተሽ አይ ለእኔ እኔም እንድትወው በሌላ ቃል ብንነጋገር እሺ እናቴ፣ ቆንጆ ነው። እስኪ እኔም እንድትወው just በቃ እስኪ የዚህን እንትን ትነግርኝና እኔም እሺ፣ ስለዚህ አሁን መጀመሪያ ከዮሐንስ 11 ነው የተነሳሽው ማለት ነው። እሺ፣ እስኪ አንብቤልኝ እንትኑ እሱ መሆኑን check ማድረግ። እሺ፣ ቢንዬ ቅድም ያነበበው ነው። ዮሐንስ 11 ከቁጥር 25 ጀምሮ ነው። ኢየሱስም እንዲህ አላት፣ ማርታን ማለት ነው፣ ትንሣኤና ሕይወት እኔ ነኝ። አይደለም፣ አይደለም፣ እሱ አይደለም። አብርሃም በአጸደ ነፍስ ሆኖ ነው የምልሽ። በአጸደ መጀመሪያ ያነሳሽው ሁለት ቃል ነው ያነሳሽው። Okay፣ እሺ፣ የመጀመሪያው ነው። እሺ። የመጀመሪያው ይሄ ነው። እሺ። እሺ፣ ኢየሱስም እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ። በእኔ የሚያምን ቢሞት እንኳን በሕይወት ይኖራል። በእኔ የሚኖር የሚያምንብኝም ከቶ አይሞትም። ይህን ታምኛለሽ ብሎ ይጠይቃታል። እርሷም አዎ ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ መሆንህን አምናለሁ አለችው። አዎ። እሺ፣ አሁን ይሄ የማርያምን ሕያውነት በምን መንገድ ነው የሚያሳየው? ይሄስ ደግሞ ሕይወት አላቸው የሚለው ምን አይነት ሰዎችን ነው? እሺ፣ በእኔ የሚያምኑ የተባሉትን ያው ማርያምም አንዷ አማኝ ነች ብለን ነው አይደለም የምናስበው በምድር ሳለች። ስለዚህ እንደ አማኝ አንድ በእኔ የሚያምን ቢኖር ቢሞት እንኳ ሕያው ነው ስለሚል ሕያው ናት። በቃ አማኝ ስለነበረች ሕያው ናት ብዬ ነው። እሺ፣ አያስፈልግም። በእኔ የሚያምን ሲል በክርስቶስ አማኝ Okay፣ በጌታ በኢየሱስ ክርስቶስ አይደለ? Okay፣ በእኔ የሚያምን ሲል አዎ ማርያም አማኝ ነች። አማኝ ናት። አዎ አማኝ ናት። ግን አሁን በእናንተ በኦርቶዶክሳውያን አማኞች ማርያም አማኝ መሆኗን ማመናቸው በጣም ቆንጆ ነው። በማስልሽም በጌታ በልጇ በጌታ በኢየሱስ ክርስቶስ። Okay፣ እናንተስ I mean ይህንን ጥቅስ አንቺ በምትይው ወይ አይደለም እዚህ ጋር ያለው ህያውነት እሱን አስረዳሻለሁ። እናንተ ግን ይህንን ጥቅስ የመጥቀስ አሁንም I'm sorry to say this ሞራሉ የላችሁም። ምክንያቱም በጌታ በኢየሱስ ክርስቶስ አማኝ አይደላችሁ። ሜርሲ የኔ ቆንጆ፣ አሁን ማለት እንደዚህ እነንትና እነንትና እያልሽ
እሱንን አልፈለግኩትም። ገባሽ? እኔ Okay ለትምህርት ነው አልፈለግሹም፣ ግን ለስድድብ ምናምን ስላልሆነ የምትመልሽበትን ወይ እያስተካከልኩ ነው የሚሄደው። እሺ ጥቅስ ነው ለዛ ነው። የሰጠሁሽ። አሁን ጥቅሷን ብቻ ንገሪኝ እንጂ ሞራል Okay የላችሁም so አትችሉም ምናምን ሳይሆን ምንድን ነው መሰለሽ ይሄ በጌታ በኢየሱስ ሆነው የሚሞቱትን ነው የሚናገረው እዚህ ጋር። አዎ፣ እሷ ክዳ ነው የሞተችው። ሜርሲ አምና ነው አይደል እኮ የሞተችው? ሕያውነት ሲባል የዘላለም ሕይወት ነው እንጂ አዎ። ከሞተች በኋላ ልትሰማና ልትመልስ አይደለም። እሺ፣ ስለዛ ደግሞ እንመጣለን። Just ህያው መሆኗን ብቻ confirm አድርጊልኝ። ሕያውማ ይኸውልሽ እኔም ስሞት ሕያው ነኝ። አዎ፣ እሺ። አሁን እኔም ስሞት ሕያው ስለ እሷ ነኝ። ስለ እሷ ወንጌላውያን አማኞች ስንሞት ሕያው ነን፣ አዎ፣ የዘላለም ሕይወት አለን። ያ እሺ። ማለት ግን ከሞትን በኋላ የሰውን ጸሎት እንሰማለን ማለት አይደለም። አሁን ስለ እኔና ስለ አንቺ እንተውና በቃ ህያው ናት። እዚህ ጋር እየጨረስን ነው እንድንሄድ ብዬ ነው፣ እንትን እንዳይልብን እየገደል ነው እንሂድ። እሷ አሁን እዚህ ጋር ህያው ናት አይደለ? አማኝ ሆና ስለሞተች ክዳ አዎ እሷ ስላልሞተች አማኝ ናት። አዎ። አማኝ ናት። ስለዚህ ህያው ናት፣ ቃል ኪዳን አላት። ህያው ነው ይሆናል ብሎ ቃል ስለገባ ክርስቶስ፣ ስለዚህ ህያው ነች። ህያው መሆኗን እዚህ ጋር እንያዝ። Okay፣ ከዛ No, ቀጥሎ ሕያው መሆኑን ይዤ ብቻ አላልፍልሽም። ከዛ እሺ ሕያው ከሆነች በኋላ ጸሎት እንደምትሰማ ያለውን part ከዚሁ ልታሳይኝ ይገባል። አዎ፣ ወደዛ ደግሞ እንሂድ። Just ደግሞ ምንድነው ሜርሲ ቃል ኪዳን አላት ብሎ የሚለውም ቃል ኪዳን የላትም። ሕያውነት አይደለም ቃል ኪዳን ሌላ አይደለም ኤርሚ፣ ሌላ አይደለም ቃል ኪዳን ይሄ ራሱ ክርስቶስ ለሁላችን የገባው ቃል ኪዳን በቃ እኔ አምኖ የሞተ ቢኖር ህያው ነው የሚለውን ቃል ነው የምልህ። ልክ ነው፣ ልክ ነው። ይሄ ቃል እሱ ያ ኪዳን ነው። እሱማ እኔም ሕያው ነኝ አልኩሽ እኮ። እሺ ችግር እሺ የለም። አሁን ከእንትን አይደለም ስለዚህ ሜርሲ ይህን ሀሳብ ጨርሱና አንድ አብርሃም ላይ እኔ አንድ ነገር ማለት አብሮ እሺ ፈልጋለሁ። አንዴ ጨርሱና አሁን ወደ እሱ ነው። ጨርሱ፣ መጀመሪያ ይህን ጨርሱ የጀመራችሁት። ዳጊሽ እሺ ዳጊ ላይ እንትን ሌሎች ሰዎች ምናምን እየገቡ እንትን ካደረጉኝ እኔ ትንሽ እንትን አይደለም ፈሪ ነኝ እና እንትን ማድረግ አልችልም። So አሁን እኮ እሷ ጋር ብቻ እያየንሽ እያወራን አይደለም። ትህትናሽን በጣም አድንቄያለሁ። እዚህ እየገቡ ከሚወያዩ ወንድምና እህቶችሽ አሁንም በተረጋጋ መንፈስ እኔ አንዱን አወራውሽ፣ ዳጊ እሺ እኔ ሌላውን አውራሻለሁ ነው ያለሽ። ሌላ ነገር ምንም የለውም። So እሺ በቃ አሁን አንቺ ህያውነቱን ወይም ጋር የዘላለም ህይወቱን ከጨረስን no ምን ነው ይሄንን ለመዝጋት ሮጥሽ? እዚህ ጋር አይ እዚህ ጋር ህይወቱን እቺ ካሳየሽኝ ጸሎት ትሰማለች የሚለውን አሳይኝ እኮ ነው እያልኩሽ ያለሁት። እሺ ሜርሲ ይኸውልሽ፣ እኔ አሁን ይችን ጥቅስ ያመጣኋት just ህያው መሆኗን ብቻ ሞታ እንዳልቀረች ወይም ከዚህ ቃል ኪዳን ተካፋይ እንዳልሆነች ብቻ እንትን እንደሆነች ብቻ እንድትይዥልኝ ነው ይችን ጥቅስ ያመጣኋት። ያው አንድ ነገር የምታመጪው አንድ ነገር ለማስረዳት አይደል? ይቺ ጥቅስ አሁን ለዚህ ብቻ ነው የፈለኳት ልልሽ ነው። ህያው ነው። ለህያውነት ከሆነ እኔም ደግሞ አሁንም አስረግጬ የምነግርሽ አንቺም ህያው ነሽ። በቃ በጌታ በኢየሱስ ስም የሚያምን ሁሉ አምኖ የሚሞት ህያው ነው። አዎ፣ እኔ አሁን ስለ ማርያም እያወራን ስለሆነ ስለ ድንግል ማርያም የእሷን ብቻ እንድትይዥልኝ ነው። አዎ፣ እዚህ ጋር ደግሞ መስማቷንና ማየቷን የሚያሳይ ክፍል አይደለም። ማንኛውም በጌታ ወደዛ ደግሞ እንሄዳለን። በኢየሱስ አምኖ ቆይ አንዴ፣ በጌታ በኢየሱስ አምኖ የሚሞት ህያው እንደሆነ የሚያሳይ ክፍል ነው። ዳግዬ አሁን ወደ አንተ። እሺ እሺ አሁን ባጭሩ ወደ ሁለተኛው ጥያቄሽ እንግባ። እንዳንቺ አይነት ሌሎች ሰዎችን ማስተናገድ ስላለብን በአብርሃም ዙሪያ ያነሳሽው ላይ እዚህ ቤት ኤርሚ በጣም ብዙ ጊዜ፣ በጣም ብዙ ጊዜ፣ እነ ቢኒ በጣም ብዙ ጊዜ መልስ ዳግዬ በጣም ይቅርታ፣ ሰጥተውበታል። አንዴ አንዴ እሺ ቀጥል። Watch my nude video እኔ mute አረጋለሁ። ማን ነው የሚከፍታት ከ moderator ኦች? ሁሌ ነው mute የማደርገው፣ ግን የሚከፍታት ሰው አለ የተለያየ account እየመጡ ነው። ነው። እሺ Keep blocking። Yeah፣ እንደዚህ yeah አይነት እንትኖች እሺ ሲመጡ block yeah እሺ አድርጓቸው። Yeah እሺ። እሺ ስለዚህ በዚህ አሁን በጠየቅሽው ሀሳብ ላይ ብዙ ጊዜ በተደጋጋሚ ምላሽ ሰጥተውበታል። ግን ምናልባት አንቺ አልሰማሽም እንበልና ጥያቄሽን እንመልስ። በመጀመሪያ ግን አንድ ነገር አለ። ምልጃ በዚህ ላይ ካልተስማማን ወደ ጥያቄሽ መሄድ አንችልም። ምልጃ የሚባል እንዲኖር ምን ያስፈልጋል? እስኪ አንቺ አገባሽ። አንድ ምልጃ ካለ ሶስት አካላቶች ቢያንስ መኖር አለባቸው። እነማን እነማን ይመስሉሻል? ተማላጅ፣ አማላጅ እና የሚማለድለት ሰው እና ጠያቂ፣ ሶስቱ ምልጃ ጠያቂ፣ ተማላጅ እና አማላጅ መኖር አለባቸው አይደል? አዎ። ሀሳብሽን አትቀይሪም? ይሄው ነው፣ እርግጠኛ ነሽ? Final መልስሽ ነው? አዎ። እሺ፣ ወደ መሀል ላይ ሀሳብ እንዳትቀይሪ ብዬ ነው። በአልዓዛርና በአብርሃም መካከል ያለውን ሀሳብ ላንብብልሽ ወይስ ታሪኩን ስለምታውቂው እንቀጥል? እሺ፣ እኔ አውቀዋለሁ። እሺ። ታውቂዋለሽ። ሉቃስ 16 ላይ የሚገኝ ክፍል ነው። ቤትሽ ገብተሽ በደንብ እንድታነቢው ከቁጥር 22 ጀምሮ።
እዛ ቦታ ላይ አብርሃምና ድሃው እንዳሉ ይናገራል። እስኪ ሶስተኛውን አካል ስጭኝ። ሶስተኛውን አካል? ሶስት አካል አለ፣ ምልጃ ካለ ሶስት አካል አለ ተባብለን ተስማምተን የጀመርነው አዎ፣ ሶስተኛው አብርሃም፣ አካል እሱ ድሃው እና ሶስተኛውን አካል ንገሪኝ፣ ጠያቂው ማለት ነው። ምልጃ ጠያቂውን ንገሪኝ። ድሃው ምልጃ ጠያቂ ነው። የሚማለድላቸው ሰዎች እታች ያሉት ናቸው። ምድር ላይ ያሉት ወንድሞቹ ናቸው። So የሚማለደው ደግሞ አብርሃምን ነው እንዲያማልደው እየነገረው ያለው። Okay፣ ልድገምልሽ። ምልጃ ጠያቂ፣ ተማላጅ፣ አማላጅ። ለምሳሌ አንቺ ማርያምና ኢየሱስ ናችሁ። አንቺ ድሃው ነሽ፣ ማርያም አብርሃም ነች። የሚጠየቀው ደግሞ ኢየሱስ ነው። ማርያም አብርሃም አዎ፣ ማርያም አብርሃም ማለት ነው። ነች። ምሳሌ ነው የተነገርኩት። ማርያም አብርሃም አዎ፣ አይደለችም። አንቺ ሰው ድሃው ነሽ፣ አንቺ ድሃው ነሽ። ድሃው ሰው ማለት ሰው ነው። ሰው ጠያቂ ምልጃ በምድር ጠያቂው ድሃው ነው ብለሽኛል አዎ፣ የሚጠይቀው ደግሞ መሬት ላሉት ወንድሞቹ ነው የሚጠየቅላቸው እኮ። ምልጃ። ምልጃ ጠያቂ እኮ የሚጠይቀው መሬት ላይ ያሉት ነው አይደል እንዴ? ምልጃ ጠያቂው እሱ ነው። አዎ፣ ገባሽ? ስለዚህ መሬት ያሉት እዚህ ጋር የሉ። እዚህ ጋር ማለት አሉ እነሱ እየተጠየቀላቸው ካሉማ እሱ አማላጅ ሆና እሱ እኮ አማላጅ አይደለም። ይኸውልህ አንዴ ዳግሻ ቆይ ስማኝ፣ ማን የኔን ሀሳብ ስማውና ከዛ እንትን በለው አፍርሰው እንትን በለው አስተካክለው እንደፈለግ። የኔን idea ብቻ ስማኝ። ምልጃ የሚጠየቅላቸው ሰዎች ጠይቅልኝ ብለውትም አይደለም፣ ግን ምድር ያሉት ወንድሞቹ ናቸው። የዛ ጎበዝ፣ የድሃው በቃ ወንድሞቹ። መለስሽው። ጠይቅልኝ ያለው ሰው የለም ማለት ነው። አዎ ጠይቅልኝ አልተባለም። አሁን በቃ ቅድም እንትን እንዳረከው ጠይቅልኝ ያለው ከሌለ ምልጃ ጠያቂ የለም ማለት ነው። አይ አለ እንጂ ምልጃ የሚጠየቅላቸው ማለት ራሱ አሁን ለምሳሌ ቅዱሳን መላእክት ይራዱናል እንደሚባለው የለም። ቆይ አንዴ፣ እርዱ ብለናቸው ብቻ አይደለም። ለምሳሌ ጠይቅልኝ ያለ ሰው ከሌለ በራሱ ተነሳሽነት በራሱ እውቀት ድሃው እዛ ሲደርስ ራሱ ስላየ አዎ ሁሉን አዋቂ ስላየ ሆነና፣ ቆይ ሁሉን አዋቂ ስላየ ሆነና ምን ብሎ ስላየ ሲኦልን ሲያይ ወንድሞቼ መጥተው እዚህ ጋር ይሄንን ነገር እንዳያዩ እባክን ሄጄ እንዳስተምራቸው or ይሄን ነገር እንዳያዩ ይደረግልኝ ብሎ ሲል እነሱ ግን እዛው መላእክት አልጠየቁትም አይደል? የኔ አሉ እናት አልጠየቁትም። ይሄን ጠይቅልኝ አላሉትም። አልጠየቁትም። ምልጃ ጠያቂ ምክንያቱም የለም ማለት ነው እዚህ ጋር። አይ ጥያቄ ጠያቂ በሌለበት ግን ጠያቂው አለ እኮ ጥያቄ የተጠየቀላቸው ሰዎች አሉ። በሌለበት ጠያቂ አለ። አይደለም የተጠየቀላቸው ሰዎች አሉ፣ ምልጃ ጠያቂዎች በላቸው እነሱ አልጠየቁም ግን እነሱ። Confirmation የለም። አዎ ጠይቅልን አላሉትም እንጂ ይኸውልሽ፣ በአንቺ ላስረዳሽ። አንቺ ማርያም ሰዎቹ ግን አሉ። ኢየሱስ ብለን ላስረዳሽ። አንቺ ማርያም ኢየሱስ ገባሽ? አዎ፣ አንቺ ማርያም ኢየሱስ ባላችሁበት አንቺ ለማርያም ጠይቂያለሽ። Which is ይሄም ልክ ነው ብዬ አይደለም፣ ምሳሌ ነው። ማርያም ሳልጠይቃት አሁን እንደ ለኢየሱስ ነው። ቅድሙ አሁን እንደ ስለዚህ ቅድሙ ዶክሚያስ ቤት ሳይጠይቁ አይደል የጠየቀችላቸው same እንደሱ። እሺ፣ በሱ ምሳሌ እንሂድ። እሺ፣ እሱ ጋር ሳይጠይቋት ጠየቀች። እንዴት አወቀች? ዳጊ ቆይ ልንገርህ አንዴ እንትን ወደ እንትን ስታደርገው የኔ እንትን ያደርገኛል። አይ አንቺ ነሽ እኮ ሄድሽ ወደ ሰርጉን ብትሄጂ ያስኬደኛል። አይደለም አሁን በምናወራው በድሃውም ታሪክ ብንሄድ እኔ እንትኑን ያስኬዳል። እኮ ነው ወደዛ የወሰድኩ። አሁን እሷም ጠይቂልኝ ሳይላት ዶክሚያስ አይደለ ሄዳ ወይን አልቆባቸዋል ያለችው ልክ እንደዛ ነው። ይሄም ደሃው ሰውዬ በሲኦል እያለ ጠይቅልኝ ለዛ ነው እኮ ምልጃ የለም የምንለው። እዛ ገሊላ ሰርግ ላይ ምልጃ የለም የምንለው ለዛ እኮ ነው። አይ አለ ይኸውልህ ጠይቅልኝ የጠየቀ የለማ። ተስማምተን ጀመርን እኮ እኔና አንቺ። ጠያቂ መኖር አለበት እንጂ ሰው በራሱ ጊዜ ተነሳስቶ ጠየቁኝ ሰው አይደለም ሳይጠይቁት ብድግ ብሎ ምልጃ ማድረግ አይችልም። ያደርጋል ካልሽኝ እሺ ጥሩ ጥሩ። በምን አውቃ እሷ አለ ምልጃውን ሰውየው እኮ አለ። አደረገች? አሁን ዳጊ ማን ጠይቋት ልንገርህ፣ ማለደች? ቆይ እኔ እናት ቆይ ልንገርህ ዳጊ፣ አንዴ ስሚኝ። እኔ አጠር እሺ አጠር እንድናደርገው ነው። ምንም በጣም clear የሆነ ነገር ነው የሰጠሁሽ ስንጀምር። የሆነ ሰው ጠይቋት ነው መቼም አይደል ሄዳ የምታማልደው። አሁን አይ ሳይጠይቋት ነው ካልሽም በሱ ምን ይዲውልሽ ሁለት ምርጫ ሰውየው አለ። ቆይ ዳጊ፣ ሰውየው አለ፣ የሚጠየቁለት ሰዎች አሉ፣ ግን ጠይቁልኝ አላሉም። ያ ችግሩ እንዳለ አላሉ። አላቸው። Okay ጠይቅልኝ ግን አላሉም። አሁን እዛኛውም ላይ አላሉም፣ እዚህ እሷ በምን ማወቁን አውቃ ገሊላም ላይ ጠየቀች። እሺ ቆይ አንዴ ከጨረስክ እኔ ደግሞ እንትን ልበል። ገሊላም ላይ ድንግል ማርያምም ጋር ስታየው ጠይቅልኝ አላላትም ዶኪማስ፣ ግን ጠየቀች። አሁን አብርሃምም ላይ ደግሞ ድሃውና አብርሃም እነሱም ጋር ስትይ ጠይቅልኝ አላሉትም ወንድሞቹ፣ ግን እየጠየቀላቸው ነው። ገብቷል። አሁን ሁለቱንም እንደዛ ማለት ነው። አሁን የለም ስለዚህ ቆይ እኔ ቆንጆ ይኸውልሽ፣ ቆይ ሰዎቹ ግን አሁን እኮ ይኸውልሽ አሉ አንቺ ራስሽ አረጋገጥሽልኝ። በማርያምም ብትሄድ በድሃውም ብትሄድ ጠያቂ የለም። Which is አለ ጠያቂ በሌለበት ጠያቂው አለ ምልጃ አለ እያልሽ ነው። ጠያቂው አለ፣ አልጠየቀም እንጂ ጠያቂውም አለ። እዛም ዶኪማስ እሺ ጠያቂ ነው አልጠየቀም። Okay ጠያቂው አለ፣ አልተናገረም። ጠያቂው ግን አልጠየቀም። ጠይቋል? በቃ አዎ እሱ ነው። ጥያቄ አልቀረበም አይደለ? አዎ ስለዚህ ምልጃ ጥያቄ በሌለበት አማላጅና ተማላጅ ሊኖሩ አይችሉም። ምክንያቱም የሚያማልደው ሰውዬ ሳይጠይቀው አለ እኮ ዝም ብሎ አያማልድም። አለ present ነው። የሚጠየቅለት ሰው ግን አለ። ግን ማንም በሌለ አልጠየቀም። አልጠየቀም። እነዛ ሳይጠይቅ ምልጃ አለ። አዎ
ሳይጠይቅ ይኸው ኖራ ምልጃ አለ። ይኸው እያየን አይደለ? Okay፣ ሳይጠይቅ አታይም ብሎ ነገር የለም። እንዲህ አይነት ምልጃ የለም ሲሉ አሳይሻለሁ። አማርኛው እንዲህ ላይሆን ይችላል። ቀጥታ ያለበትን አማርኛ ከፈለግሽ ላሳይሽ። ቁጥር 31 ላይ ሙሴና ነቢያትንም የማይሰሙ ከሆነ ከሙታንም አንድስ እንኳ ቢነሳ አያምኑም እያለ ከዛ በፊት ነገር ግን ከሙታን አንዱ እንኳ ቢሄድላቸው ንስሐ ይገባሉን እያለ ይነግረዋል። እዛው የተጻፈላቸው መጽሐፍ አለ። እንዲህ አይነት ምልጃ የለም ነው። አንተ ለከሌ አስበህ የምታደርግለት ነገር የለም፣ እንዲህ ብሎ ነገር የለም እያለው ነው። እሺ ገባሽ? ሙሴና anyways እንዳይበዛ፣ ቆይ እንዳይበዛ፣ በጣም ብዙ ሰው ስለምናወያይ አንዴ ብዙ ስላወራ ነው። ቆይ አንዴ እኔ ደግሞ ትንሽ አንድ ደቂቃ ስጠኝ። ይሄንን ጥቅስ እኔ ለምን አመጣሁልህ? ስለ ምልጃ ላወራህ አይደለም። Just ያ ያሉ idea እንኳን እንትን ልበልህ፣ ለምን ጥቅሶቹን እየሰጠሁህ እንደሆነ ላስረዳና ከዛ አንተ እንትን ትለኛለህ፣ ትነግረኛለህ። Thank you። የመጀመሪያውን ያመጣሁት ህያው መሆኗን ከሜርሲ እህቴ ጋር ጨርሰናል። ህያው ነች። Okay፣ እዛ ማለት at least እንደዚህ ሰውዬ እንኳን በሲኦል ሆና ሳይሆን በገነት ሆና ነው ይሄንን እንትን የምታደርግልኝ ብዬ ነው ማስበው። ስለ ማርያም የኔን እምነት ነው የምነግርህ። So ህያው ነች፣ በገነት ነች። ከዛ ቀጥሎ ደግሞ እሷ በገነት ሆና አይደለም በሲኦል ሆኖ እንኳ ይሄ ልጅ ስለ ወንድሞቹ አይቶ እኮ ነው፣ ስለ ወንድሞቹ እንደዛ እንዳይሆኑ እየማለደ ነው አይደለ? ምልጃው ተሳክቷል አልተሳካም፣ ሌላ ስለ ምልጃ ስናወራ እንትን እናደርገዋለን። አሁን ስለ ምልጃ ስላልሆነ የምናወራው ታያለች የሚለውን ነው። እሱ ከዛ ሆኖ አይቶ ስለ ወንድሞቹ እየማለደ ነው። So ማርያም ደግሞ በህያው ናት፣ በገነት አራዳ ለ record ነው የገባሽው? ለምን እያወራሁ አንድ ጥያቄ በቃ። ስለዚህ ይኸውልሽ አይ ቆይ ዳጊ ሲያናግርሽ ከዛ ደግሞ የሆነች ቃል አጽንኦት ሰጥተሻለፍሽ። ከሜርሲ ጋር ጨርሰናል የሆነ ነገር አሳምነሽ ህያው መሆኗ ነው። እንዳለፍሽ ፖለቲካ እየሰራሽ ነው። So እሱ እያወራሽ ነው። አንቺ ነሽ ያሸነፍሽው። አይ No no no፣ የጽጌሬዳ እሾህ አበባ እየሆንሽ ነው። አፍሽን አለሳልሰሽ። ውድ የወንጌል ዩቲዩብ ቻናል ተመልካቾቻችን፣ የወንጌል ዩቲዩብ ቻናላችንን subscribe፣ like፣ share ማድረግ አብራችሁን ትሆኑ በአክብሮት ጋብዛችሁ እግዚአብሔር ይባርካችሁ።